በዚህ ብታጠፉት በዛ እመጣባችኋለሁ። እኔ ያው ታውቃላችኋል፣ አስቸጋሪ ልጅ ነኝ። እኔ እንደውም ይኸውላችሁ ደስ የሚለኝ ነገር ምን ነው ታውቃላችሁ? ሰው እልህ ሲያስይዘኝ ደስ ይለኛል። በጣም በረታለሁ። ሞራሌ ሁላ ስሜቴ ሁላ ያመጣብኛል። አሁን እንደዚህ አሁን ስታጠፉት የበለጠ ምን ውስጥ እንደምከቱኝ ልንገራችሁ። በቃ ኃይለኛ በቃ ምን ብዬ ልንገር፣ በእጆቼ ሁላ ሴፎቹ ማለት ሁለት ሴፎቹ ምናምን በደንብ አድርጌ ይዤባችሁ እንድመጣ ነው የምታደርጉኝ። እንደ ማለት ሁለት ሴፎቹ ምናምን በደንብ አድርጌ ይዤባችሁ እንድመጣ ነው የምታደርጉኝ። እንደዚህ በዚህም በዚህም አዋክባችሁ በቃ ስታቋርጡት ማለት ነው። እኔ እንደው የበለጠ እልህ ውስጥ ነው የሚቀጨኝ፣ ደስ ይለኛል። እኔ እንደው ለምን የሆነ በቃ እኔን ያመጣዋል፣ እኔን ያመጣዋል ስታቋርጡ ምን ስትሉ፣ እኔ እንደዚህ ነው ደስ የሚለኝ እልህ ውስጥ ስትከቱኝ እንጂ እኔ እልህ የሌለበት ቁጭት፣ እልህ ቁጭት የሌለበት መስራት እኔ ራሴ አልወድም። እግዚአብሔር ደስ ይለኛል። ለማንኛውም የቀድሞ እንግዲህ እነግራችኋለሁ። በአጠቃላይ አራት ወቅታዊ መረጃ ብያችኋለሁ። ከአራቱ እነግራችኋለሁ። በአጠቃላይ አራት ወቅታዊ መረጃ ብያችኋለሁ። ከአራቱ ወቅታዊ መረጃ ውስጥ ማለት ነው የቀድሞ ፍርደ ገምድል ፍርድ ቤቱ የኢትዮጵያ ፍርድ ቤት ገመናውን ጧን አድርገዋል። ዛሬ የዘራይ ወልደሰንበት፣ ዘራይ ወልደሰንበት ማን ነው? የጠቅላይ ፍርድ ቤት ምክትል ፕሬዝዳንት የነበረው በሪሁን፣ በሪሁን ማን ነው? እነዚህ ሁለቱ ማለት ዳኞችን 69 ዳኞችን ያባረሩ፣ 69 ዳኞችን እንዲባረር ያደረጉ፣ በራሳቸው ነገር ከታች እስከ ላይ የሰሩ፣ እያንዳንዱ ኢትዮጵያዊ ላይ ማለት ነው ፍርደ ገምድል ፍርድ ሲፈርዱ የነበሩት ምን ብዬ ልንገራችሁ? በዛች ምድር ላይ ማለት ነው የግፍ ዝናብ ነው የተፈራረቀባት። ይሄ ነው የሚባል ግፍ ዝናብ አለም የተፈራረቀባት። እነዚህ ሰዎች ገመና ቁጭ እናደርጋለን። በነገራችን ላይ የእነዚህ ሰዎች ገመና ስናነሳ ግን የኢትዮጵያ ታሪክ ህገ መንግስቱን ማየት አለብን። የኢትዮጵያ ዘመናዊ የኢትዮጵያ ህግ መቼ ነው የጸደቀው? መቼ ነው አዋጆቹ እንዳለ ያንን ሁላ ወደ ኋላ መመለስ አለብን። ስለዚህ ወደ ኋላ ተመልሰን የኢትዮጵያ ታሪክን ማየት አለብን ማለት ነው። ይህን ፍርድ ቤት ስናነሳ በአጠቃላይ ወደ ኋላ መመለስ አለብን። ወደ ኋላ መመለስ ስላለብን ታሪኮችን ጽፈናል። ይህን ታሪኮች ስንጽፍ ስትሰሙትና የምንጽፈውን ነገር የጻፍነውን ስታነቡት ይገባችኋል፣ ትማራላችሁ። ገባችሁ አይደል? ምክንያቱም ኢትዮጵያ በፍትህ መንግስት ነበር ስትመራ የነበረችው። ከዛ ጊዜ ጀምረን ነው ይሄንን ታሪክ እየጻፍ ነው። ከዛ በኋላ የወንጀለኞቹ ታች ላይ ይወርዳል ማለት ነው። ከታች በኋላ ከታሪክ በኋላ ነው የሚወርዱ። ይሄንን ነው የምላችሁ። Thank you so much። ሁለተኛ አሁንም ወንጀል አለ። ይሄን ትግል ለማኮላሸት ሲሰሩ የነበሩት ሶስት ኮሎኔሎች አሉ። አሁንም እንግዲህ ምን እያደረገ እንደሆነ በጣም ልናየው ሊመዝገ እንትን ሊሰመርበት ይገባል። ዶክተር አብይ ምን እያደረጉ እንደሆነ እዚህ ጋር አንድ ነገር ልንትን ይገባል። እነዚህ ሰዎች ገመናም መውጣት አለበት። የነዚህ የሶስቱ የሊቄስታ ወያኔ ሰንሰለቶች ገመና ማለት ነው። አንደኛ ኮሎኔል ብርሃነ ተክሌ፣ ሁለተኛ ኮሎኔል ፈለገ ኃይሉ፣ ሶስተኛ ሌተናል ኮሎኔል አታክልቲ ወልዱ። እነዚህ ሰዎች ማለት ሆለታ የሚገኘው ሜጀር ጀነራል ሙሉጌታ ቡልቲ የፖሊስ ማሰልጠኛ ኮሌጅ ውስጥ በአዛዥነት የቆዩ ሲሆን ባለፉት 3 ዓመታት የህዝብ ትግልን ለማኮላሸት እነዚህም አሉ። የነዚህ ገመናም ይወጣል። የነዚህ ገመናም ይወጣል ማለት ነው። ሁለት በጣም ሁለት እንግዲህ አምስት ሰው የአምስት ሰው ታሪክ ነው ያለን ማለት ነው። የአምስት ሰው እንትን። ስለዚህ ይሄንን ነው የምላችሁ። እስቲ ቀጥታ እንግዲህ ነግሬያችኋለሁ። ፌስቡኬ ለምን እንትን ለ24 ሰዓት ፌስቡክ ለምን እንደዘጋብኝ ነግሬያችኋለሁ። በሬሳ ውስጥ ዶላር ውስጥ አስገብተው ትላንትና post አረግ የፌስቡክ community standard ይሄ ህግ አይፈቅድም ተብሎ ነው እኔ ፌስቡክ ላይ ለ24 ሰዓት እንዳልጽፍ፣ ማንኛውም ጽሁፍ እንዳይጽፍ፣ post እንዳላደርግ የተደረጉት። እዚህ አሁን እዚህ ለራሱ ሰው አያውቅም። ምክንያቱም እኔ ፌስቡኬ ላይ ነው የምጽፈው የቀኑን አጀንዳ ለእንትን ዩቱብ ላይ የሚገባበትን ማንም ሰው ያወቀ ነገር የለም። እኔ አልጻፍኩም። ማንም ሰው ዛሬ ራሱ የገባችሁት አሁን እዚህ ጋር 100 ምናምን ሰው የገባችሁ ሰዎች ራሱ subscribe ያደረጋችሁ ብቻ ነው። Subscribe ያደረጋችሁ ምልክት ይመጣላችኋል። Subscribe ያላረገ ሰው ፌስቡክ ላይ ስጽፍ ይጠብቀዋል። ስለዚህ እኔ ፌስቡክ ላይ እንዳልጽፍ 24 ሰዓት ታግጃለሁ። አጀንዳዬን ፌስቡክ ላይ አልጻፍኩም። ዩቱብ ላይ የማስተላለፈውን ፌስቡክ ላይ ልጽፍ አልቻልኩም፣ post ላደርግ አልቻልኩም። ስለዚህ ማለት ነው ወያኔዎችም ቀንታችኋል። እኔ ትላንትና ራሳችሁ በደረቀ ሬሳ ውስጥ ዶላር አስከታችሁ እኔ post ያደረኩ እሷ ላይ ሪፖርት አድርጋችሁ ፌስቡክ እንዳልጽፍ ስላደረጋችሁ እናንተም ቦነስ ቀንቷችኋል። እንኳን ደስ አላችሁ። ይሄን ነው የምላችሁ። ስለዚህ ማለት ነው በአጠቃላይ እዚህ ላይ ያላችሁ አሁን 200 ሰው ያላችሁ ማለት ነው ምንም ያልሰማችሁ subscribe ያደረጋችሁ፣ subscribe ማድረግ ለዚህ ነው የሚጠቅመው። አያችሁ፣ subscribe ስታደርግ እዛ ፌስቡክ ሲዘጋብኝ እዚህ ጋር እመጣልሃለሁ፣ ቀጥታ እዚህ እመጣልሃለሁ። እዚህ ስመጣልህ ታውቀዋለህ፣ ታገኘዋለህ። Subscribe ካላገኘ ግን ምልክት አታገኝም፣ ምልክት አታገኝም መግባቴና ለመግባቴ። ይሄ ለእናንተ ነው የሚጠቅመው። እኔ ሳንቲም አይከፈለኝም። Subscribe አድርግ ካላረግ ጨው ወይ ለራስህ ስትል ጣፍጥ። እኔ እዚህ ጋር ምንም የምትከፍለኝ ነገር የለም። እኔ ምንም ነገር የምጠቀመው ነገር፣ እኔ የምጠቅመው ለኢትዮጵያ ሕዝብና ለሀገሬ አንድ ነገር ጠቅሜ ይተላል። እኔ ከእናንተ አንድ ሳንቲም የማገኘው ነገር የለም። ስለዚህ ጨው ወይ ለራስህ ስትል ጣፍጥ። ከቻልክ subscribe አድርግ። ዩቱብ ላይ ይኸውልህ፣ ፌስቡክ ላይ ስታገድ ይኸውልህ፣ ዛሬ ግን ይኸው አገዳደጋውን ይኸው ዛሬ አጀንዳ አልተጻፈም። በምን እንደምገባ እንኳን አታውቅም። አጀንዳዬን አታውቅም። ታውቀዋለህ? አታውቀውም። ለምን ፌስቡክ ላይ ታግጃለሁ? ዩቱብ ላይ መግባቴን አታውቅም? አታውቅም። ለምን አልጻፍኩም? የለውም ዩቱብ ላይ በምን ታውቃለህ? Subscribe ካረግ ግን ፌስቡክ ቢዘጋብኝ እዚህ ጋር ታገኘኛለህ። አየህ፣ subscribe የሚጠቅመው ለዚህ ነው። Subscribe አድርግ ስንል እኮ እኔ የሚከፈለኝ ቢሆን አዎ ለሳንቲም ሆኖ ትለኛለህ። ማስታወቂያ የለውም። ስለዚህ subscribe ማድረግ ለራስህ ስትል ጣፍጥ ማለት ነው። ይሄን ነው የምላችሁ። በአጠቃላይ አሁንም ይኸውላችሁ ወገኖቼ የማነብላችሁ ረጅም ጽሁፍ ስለሆነ የምትማሩበት ነው። የምትማሩት የኢትዮጵያ ታሪክ ስንነሳ የኢትዮጵያ ስትመራ የነበረች በፍትህ መንግስት ነው። ከዛ ጀምረን ነው የምንነሳው። ጨው ወይ ለራስህ ስትል ጣፍጥ፣ ያለበለዛ ጨው ነህ ትወረወራለህ። እኔ ለራስህ ስትል ነው ማንኛውም ነገር ማዳመጥ ያለብህ፣ ማወቅ ያለብህ። የኢትዮጵያ ህገ መንግስትን ታውቀዋለህ። ይሄን ነው ትፈልጋለህ፣ ማወቅ ትችላለህ። አይ አልፈልግም ካልክ ወጥተህ መሄድ ትችላለህ። በኋላ ላይ ገብተህ ትሰማዋለህ። እርግጠኛ ነኝ ምን እንደተናገርኩ ስለምሰማ ማለት ነው። በአጠቃላይ ፍርድ ቤቱን ያነሳንበት እንግዲህ ያው ነግሬያቸዋለሁ። እንግዲህ የበሪሁንን ታሪክ ለማንሳት ፈልገን ነው። ይሄንን ሰውዬ እነዚህ ሰዎችን ለማንሳት ፈልገን ነው። ይሄን ነው የምለው። የዕለቱ ማብራሪያ አጀንዳ ቁጭ ቁጭ ላድርግላችሁ። አምስቱን የዕለቱ ማብራሪያ አጀንዳ። አንደኛ የዕለቱ ማብራሪያ አጀንዳ ይላል። አንድ፣ የቀድሞ ማላገጫ የኢትዮጵያ ፍርድ ቤት ሁለት ቀንደኛ የልቂስታን ወያኔ አጋፋሪዎች ገመና ሲተነተን እነዚህ ውስጥ ማለት ነው የቀድሞ የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበረው በሪሁን ተወልደ ብርሃን ማን ነው? ገመናው የሱ ይቀጥላል ማለት ነው። ሁለተኛ የፌዴራል ከፍተኛ ፍርድ ቤት ዳኛ ዘራይ ወልደ ሰንበት፣ የእሱም ገመና ይቀጥላል ማለት ነው። ሁለተኛ አጀንዳ የግብፅ ቢሊዮኔር፣ ይቅርታ፣ ሁለተኛ አጀንዳ ላይ ነው ያለሁት። ሁለተኛ አጀንዳ የግብፁ ቢሊዮኔር የኢትዮጵያ ቴሌኮሙኒኬሽን 70% ሊገዛ ከሌላው company የተሻለ ከፍተኛ ገንዘብ ያቀረበ ኢትዮ ቴሌኮሙኒኬሽን ለግብፅ ቢሊዮኔር መሸጡ እናት ሀገራችን ኢትዮጵያ ሕልውና ላይ ትልቅ አደጋ የሚጥል ስለሆነ የለውጥ ኃይሉ የተማረ ባለሙያ ያካተተ ባለድርሻ አካላትም ባማከረ በተገኙበት ከጥቅሙ ይልቅ ጉዳቱን ሊያስቡበትና ሊማከሩበት የሚገባ መሆኑ። ጨወይ ለራስ ስትል ጣፍጥ። ከመቼ ወዲህ ነው አረብ መጥቶ ቴሌኮሙኒኬሽን ገዝቶ ለእኛ ኢትዮጵያኖች የሚጠቅመው? የአረብ ቢሊዮነር፣ ያውም የግብፅ፣ ያውም በአባይ ጉዳይ ላይ ችግር ያለብን፣ imagine። ስለዚህ እናት ሀገራችን ኢትዮጵያ ህልውና ላይ የሚጥል ነው። ስለዚህ ዶክተር ይኸውልህ የለውጥ ኃይሎች እነ ዶክተር አብይ በጣም ይኸውልህ እዚህ ጋር እኛ ለህዝብ እናሳውቃለን። ህዝብ ስናሳውቅ እናንተ ቶሎ ብላችሁ እጃችሁ ሰብስቡ። ውሃ ከፈሰሰ በኋላ አይደለም። እኔ እዚህ ጋር እጃችሁ ላይ ያለው ከመፍሰሱ በፊት ነው። ይሄ ልጅ ሲያስጠላኝ እፍ በሉኝ፣ ደህና ሁኑ። ታዲያ ምን አባክ ትገባለህ እዚህ ላይ? ታዲያ ምን አባክ ትገባለሽ? እንትን የወያኔ ከሆንሽ አባትሽን ገድዬዋለሁ። ምን አባት ለምን ትገባለህ እዚህ ላይ? ይሄ ልጅ ሲያስጠላኝ ምን ትገባለህ? ጉድጓድ ውስጥ ገብቼ እኮ ትሰማኛለህ። አንዳንዴ እናስብ እንጂ። ኡፍ ስታስጠላኝ ካስጠላው ምን አባክ ትገባለህ እዚህ ላይ? እዚህ ጋር አትግባ። ሂድና ይኸውልህ ደደቢት በረሃ አባትህን ሂድና እዛ ጋር ሂድና ሰላም በለው። እዚህ ጋር ምን አባክ ትገባለህ? ይሄንን ነው ምንልህ። ሶስተኛ አጀንዳ። አንዳንዴ እንደዚህ አይነት ሴጣኖች አሉ። እንግዲህ እንደዚህ አይነት ሴጣን። ለነገሩ እናንተ እኮ ኢየሱስ ክርስቶስን የሰቀላችሁ ናችሁ። ሙዴ ተቦከመ። ውሽ ቆይ ትንሽ አንድ ደቂቃ እረፍት ልውሰድ፣ ሙዴን ልመልሰው። ለምን አልናደድ? እኔ እኮ በነፃ ነው የሚሰራው። እንደዚህ አይነት ሴጣኖችን ስታይ ትናደዳለህ፣ ሆድ ይብስሃል። እኛ ቤተሰቦቻችንን ግደሉ ብለን ነው እየታገለው እና ሆድ እንዴት አይብስም? ሙዳችን ለመመለስ ሞክር። ቆይ አንዴ ሙዴን ልመልስና ከዛ በኋላ እንትን ልበል። ምን አይነት ሴጣን ደግሞ መጣብኝ። በስመ አብ። Okay. Okay፣ ከእንደገና ልመለስ ወደኋላ። Okay፣ የዕለቱ አጀንዳ ማብራሪያ። የዕለቱ አጀንዳ ማብራሪያ፣ አንደኛ፣ የቀድሞ ማላገጫ የኢትዮጵያ ፍርድ ቤት ሁለት ቀንደኛ የሊቄስታ ወያኔ አጋፋሪዎች ገመና ሲተነተን፣ አንድ፣ የቀድሞ የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበረው በሪሁን ተወልደ ብርሃን፣ ሁለት፣ የፌዴራል ከፍተኛ ፍርድ ቤት ዳኛ ዘራይ ወልደ ሰንበት። እነዚህ ሁለቱ ቀንበላው ላይ ገመናቸው ይተነተናል። ሁለተኛ፣ የግብፁ ቢሊዮነር የኢትዮጵያ ቴሌኮሙኒኬሽን 70% ሊገዛ ከሌላው company የተሻለ ከፍተኛ ገንዘብ ያቀረበው ኢትዮ ቴሌኮሙኒኬሽን ለግብፁ ቢሊዮነር መሸጡ እናት ሀገራችን ኢትዮጵያ ሕልውና ላይ ትልቅ አደጋ የሚጥል ስለሆነ የለውጥ ኃይሉ የተማሩ ባለሙያ ያካተተ ባለድርሻ አካላትን ባማከረ በተገኙበት ከጥቅሙ ይልቅ ጉዳቱን ሊያስቡበትና ሊማከሩበት የሚገባ መሆኑ። ጨወይ ለራስ ስትል ጣፍጥ። ከመቼ ወዲህ ነው ግብፅ ለእኛ ኢትዮጵያኖች የሚሆኑ? ከመቼ ወዲህ ነው ግብጾች? አባይ እኮ አለ። ልብ ብለህ ስማ። ሶስተኛ አጀንዳ፣ ሶስቱ የሊቄስጣን ወያኔ ሰንሰለቶች ገመና። አንድ፣ ኮሎኔል ብርሃነ ተክሌ፣ ሁለት፣ ኮሎኔል ፈለገ ኃይሉ፣ ሶስት፣ ሌትናል ኮሎኔል አታክልቲ ወልዱ። ሆለታ የሚገኘው ሜጀር ጀነራል ሙሉጌታ ቡልቲ የፖሊስ ማሰልጠኛ ኮሌጅ ውስጥ በአዛዥነት የቆዩ ሲሆን ባለፈው 3 ዓመታት የህዝብ ትግል ለማኮላሸት ከፍተኛ አሰቃቂ ወንጀል የፈጸሙ ናቸው። በተለይ በዚህ 2 ዓመት ውስጥ የቄሮና የፋኖ የዘርማ ደም በጠራራ ፀሐይ ትዕዛዝ በመስጠት ያፈሰሱ ሲሆን በጎንደር፣ በባህር ዳር፣ በሆለታ፣ በሙገር፣ በሜታ፣ ግንጪ፣ ነቀምት እስከ አምቦ ድረስ በአስቸኳይ ጊዜ አዋጅ ስም ቄሮና ፋኖ ዘርማን ሲገሉ፣ ሲያሳፍኑ፣ ሲሰውሩ የነበሩ ጨካኞች ናቸው። አሁንም በዛው ስልጣናቸው ላይ ሆነው እየተፈጠረ ባለው የእርስ በርስ ብጥብጥ በግንባር ቀደምትነት የሊቄሳ ወያኔ ትዕዛዝ እየፈጸሙ ያሉ ናቸው። እነኚህ ሰዎች በፖሊስ ኮሌጅ ውስጥ ድብቅ እስር ቤት በማዘጋጀት ዜጎችን ሲያሰቃዩ፣ ሲገርፉ የቆዩ ቀንበላዎች ናቸው። የለውጥ ኃይሉ እነዚህን በቁጥጥር ስር አውሎ ለሕግ ማቅረብ ግዴታ ያለበት መሆኑ። አራተኛ አጀንዳ፣ ትላንትና በዶክመንተሪ በኢቢሲ ሚዲያ ላይ ለሕዝብ የተላለፈውና መላው የኢትዮጵያ ሕዝብ ያስለቀሰው የግፍ ዝናብ ሰቆቃ በመሪነት የፈጸሙት እና ያስፈጸሙት አውሬዎች ዓለም አቀፍ ወንጀለኛ ፍርድ ቤት መቅረብ ያለባቸው፣ አንድ፣ የቀድሞ ደህንነት ሹም የነበረው ጌታቸው አሰፋ፣ ሁለት፣ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ የነበረው አማኑኤል ክሮስ፣ ሶስት፣ የፌዴራል ፖሊስ ፎረንሲክስ ዋና መምሪያ ኃላፊ የነበረውና የማዕከላዊ እስር ቤት ምርመራ ኃላፊ የነበረ ታደሰ መሰረት፣ አራት፣ የፌዴራል ፖሊስ ወንጀል መከላከል ምክትል አዛዥ የነበረ ግርማይ ማንጁስ፣ አምስት፣ የፌዴራል ፖሊስ ወንጀል መከላከል ፈላጭ ቆራጭ የነበረው ተክላይ ፀሐይ። እነዚህ አምስቱ ስር ማለት ነው። እነዚህ አምስቱ የጨለማ መንግስት ነበሩ። ራሳቸው ማለት ጠቅላይ ሚኒስቴር ናቸው። እነዚህ አምስቶቹ ጠቅላይ ሚኒስቴር ናቸው። ራሳቸው የጨለማ መንግስት ናቸው። ፈላጭ ቆራጭ ናቸው። አዛዥ ናቸው። የፈለጉትን የሚያደርጉ፣ ማንኛውም በኢትዮጵያ ምድር ላይ መቁረጥ መፍለጥ፣ ኢትዮጵያ ላይ የመወሰን፣ ኢትዮጵያን የመሸጥ አቅም ያላቸው ሰዎች አምስቶቹ ናቸው። እነዚህ አምስቶቹ እስካሁን እኮ እስር ቤት አልገቡም። እዚህ ላይ እኮ አማኑኤል እንትን እዚህ ላይ አምስቶቹ እኮ እስካሁን እስር ቤት ገብተዋል እንዴ? አማኑኤል ክሮስ ነው የገባው መሰለኝ። ከዛ ውጭ የገባ ሰው አለ? አራቶቹ አልገቡም።
ስለዚህ የኢትዮጵያ ሕዝብ እንባ ያለቀሰበት እነዚህ ናቸው እንግዲህ ያስለቀሱት። ስለዚህ እነዚህ ገመናቸውን ቁጭ አደርግላቸዋለሁ። እውነት እውነት ብለን ዛሬ መግለጫ ደስ ብሎናል። ዶክተር አብይ መግለጫ ደስ ብሎናል። መቀጣጫ ማግኘት አለባቸው ብላል። የሚገርም መግለጫ ነው የሰጠው ዶክተር አብይ። ግን እነዚህን ለፍርድ አቅርብና መላው የኢትዮጵያ ሕዝብ ያለቀሰው፣ እኔ እንኳን 2 ዓመት ነው ያለቀስኩት። 2 ዓመት ከ8 ወር ነው ያለቀስኩት ዶክተር አብይ። እኔ ይህንን እየውል እንዲህ አይነት መረጃ እያየሁ ነበርኩ። እኔ ሳለቅስ የነበርኩት እንዲህ አይነት መረጃ እያየሁ ነበርኩ። ስንቀሳቀስ ይኸውልህ እልህ ቁጭት ውስጥ ገብቼ ስታገል የነበርኩት እንዲህ አይነቱ ነበር እያየሁ ያስለቀሰኝ። እንዲህ አይነቱን ስንሰራ ነበር። የኢትዮጵያ ሕዝብ ትላንትና አይቶ በማልቀሱ እኔ 2 ዓመት ከ8 ወር ነው ያለቀስኩት ወገኖቼ እላቸዋለሁ። የኢትዮጵያ ሕዝብ ሆይ፣ እኔ 2 ዓመት ከ8 ወር ነው ያለቀስኩት መረጃውን እያየሁ ባይኔ ማለት። ስለዚህ እንኳን እሱ አይደለም ቤተሰቦቼ፣ የቤተሰቦቼ ጣር፣ የቤተሰቦቼ ድምፅ ጣር ካላቆምኩ ተብሎ እነሱ ላይ ጥይት ተደቅኖ የእነሱን ጩኸት እንኳን እየሰማው ነው እኔ ይሄን ታግል ላይ ታገልኩት። ለእናንተ አዲስ ቢሆንም ለእኔ አዲስ አይደለም። ስለዚህ እኔ ምንም አይመስለኝም ማለት ነው። ምንም አይመስለኝም ሰው 2 ዓመት ከ8 ወር ያለቀስኩበት፣ እንባዬን ጠብ ያደረኩበት፣ ያነባሁበት ነው። ስለዚህ ይሄን በማየታችሁ የኢትዮጵያ ሕዝብ እንባ እንዲታበስ ከፈለጋችሁ ዶክተር አብይ እነዚህን አራቱ፣ ይኸውልህ አምስቱ፣ እነዚህ አምስቶቹ ለፍርድ ያለምንም ቅድመ ሁኔታ ለመጀመሪያ አስቸኳይ ፍርድ መቅረብ አለበት። እነ ኮማንደር አለማየሁ አሉ። በጣም ብዙ ኮማንደሮች አሉ። በጣም ብዙ አሰቃቂ ነገር የፈጸሙት እነሱ ከፈለጋችሁ እኔ በዝርዝር በ2 ደቂቃ ውስጥ እመታላችኋለሁ። 20 ሰው 30 ሰው ጠራላችኋለሁ። ይሄ ወንጀል የፈጸሙት እንዳለ ስለማውቃቸው ማለት። Okay። የኢትዮጵያ ሕዝብ ሆይ፣ አሁን ወደ ፍርድ ቤት ይኸውልህ እዚህ ጋር የነዚህ ሰዎችን ገመና ከማየታችን በፊት፣ የፍርድ ቤቱን መላገጫ ከማየታችን በፊት እዚህ ጋር የምንናገረው ነገር አለ። ልብ ብላችሁ እንድሰሙ እፈልጋለሁ ወገኖቼ። እዚህ ጋር አንድ ነገር point አለኝ። ይሄ የምነግራችሁ ነገር ልብ ብላችሁ እንድሰሙ እፈልጋለሁ። ይኸውልህ ይሄን ጽሁፍ እንድትሉ እፈልጋለሁ። የቀድሞ የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበረው የበሪሁን ተወልደን ገመና ከመስማታቸው በፊት የኢትዮጵያን ሕግ ከፍትሐ ነገሥት ጀምሮ ታሪክ ማወቅ ስላለባቸው ነው። ሁለተኛ የፌዴራል ከፍተኛ ፍርድ ቤት ዳኛ ዘርአይ ወልደሰንበት ገመናውን ከማወቃቸው በፊት የፍርድ ይኸውልህ የኢትዮጵያ ሕገ መንግስት ከየት ጋር ጀመረ? ሕጉ ከየት ጋር ጀመረ? ዋናውስ ጭብጡስ እንትን ወያኔስ ምን ምን አደረገ? እንዴት እንዴት ተጫወተብን የሚለውን እዚህ ጋር ታሪኩን አነብላችኋለሁ ማለት። ስለዚህ ረጋ ብላችሁ 10 ደቂቃ ነው። 10 ደቂቃ ጽሁፍ ልብ አንጠልጣይ ነው የምትሰሙት። ልብ አንጠልጣይ እና ወያኔ ምን እንዳደረገ በቃ ኢትዮጵያን በቃ እኛ እኮ በቁማችን ሽጠውናል። መንግስቱ ኃይለማርያም ይሄንን ታሪክ ትሰማላችሁ። ይሄን ታሪክ አነብላችኋለሁ ማለት ነው። Okay፣ እንግዲህ ወደ ዋናው ጭብጡ እንሂድ። እንግዲህ okay፣ ልብ ብላችሁ እንድሰሙ እንፈልጋለን። ይሄ ጽሁፍ እንግዲህ ብዙ ነገር ያስተምራችኋል። Okay፣ ወደ ጽሁፉ እንግባ፣ ወደ ወንጀል ጽሁፉ። መላገጫው የኢትዮጵያ ፍርድ ቤትና ሁለት ቀንደኛ የልቂስታን ወያኔ አጋፋሪዎች ገመና ታሪክ። ይህንን ከማንሳላታችን በፊት የኢትዮጵያ ሕግና የኢትዮጵያ ሕገ መንግስት ታሪክ ወደኋላ ተመልሰን ማቃኘት ግዴታ ስላለብን ነው። እሺ፣ ወደ ዋናው እንግባ። ፍትህ፣ ሰላምና ዲሞክራሲ በሰፈነባት ሀገር ውስጥ ትክክለኛ የስልጣን ክፍፍል መኖሩ ግልጽ ነው። በህዝብና በመንግስት መካከል የሚኖረው ግንኙነት በውል በስምምነት የታሰረ ግንኙነት ሲሆን የጊዜ ገደብ የተቀመጠለት ሆኖ የውል ዘመኑ ሲያበቃ በሰላም የሚጠናቀቅና ለሌላ ቡድን በህግ አግባብ በክብርና በሰላም የሚተላለፍ ነው። ዛሬ ስለ ስልጣን ክፍፍል ስናነሳ አግዳማዊ ሶስት የኢትዮጵያ የስልጣን ክፍል አካላት እናያለን። አንድ፣ ህግ አውጪ፣ ሁለት፣ ህግ አስፈጻሚ፣ ሶስት፣ ህግ ተርጓሚ። እንግዲህ አስመላሽ ወልደስላሴ ሲያላግጥበት የነበረው ማለት ነው ይህ ቦታ ላይ። Okay። በኢትዮጵያ ሁኔታ ሲታይ ሶስቱ የስልጣን አካላት ኃላፊነት፣ የስራ ድርሻ በ1987 ዓመተ ምህረት ህገ መንግስት ውስጥ በዝርዝር ለይስሙላ የተቀመጠ ቢሆንም የህግ አስፈጻሚው አካል የፈለገውን ህግ በአንድ ቀን አርቅቆ፣ የህግ አውጪውን በአንድ ቀን ሰብስቦ፣ በአንድ ቀን አጽድቆ በማግስቱ በነጋሪት ጋዜጣ አዋጅ አድርጎ ያወጣል። እነማን ናቸው ይህን ሲያወጡ? እነ አስመላሽ ወልደስላሴ ናቸው ይህንን ታሪክ ሲሰሩብን የነበሩት። Okay። 106 አንቀጽ ያለው የአሁኑ ህገ መንግስት በውስጡ ያለው አላስፈላጊ ግሳንግስ እንዳለ ሆኖ የያዘው ጥሩም ሆነ መጥፎ ነገር በስርዓቱ ባለቤቶች በተደጋጋሚ ሲጨፈለቅና እንደ ኳስ ጥባጥቤ ራሳቸው ሲጫወቱበት ማየት እጅግ በጣም የተለመደ ግልጽ ተግባር ነበር። በነገራችን ላይ ስለ ህገ መንግስት ከተነሳ የኢትዮጵያ ህገ መንግስት ታሪክ ወደኋላ በወፍ በረር መቃኘት የግድ ይላል። የኢትዮጵያ ህገ መንግስት ታሪክ እንደሚታወቀው ኢትዮጵያ Okay፣ ጽሁፉ ለገባብኝ። Okay፣ አንዴ okay፣ Live ላይ ነኝ፣ live ላይ ነኝ። እሺ ቻው። Live ላይ okay። በነገራችን ላይ ስለ ህገ መንግስት ከተነሳ የኢትዮጵያ ህገ መንግስት ታሪክ ወደ ኋላ በወፍ በረር መቃኘት የግድ ይላል። የኢትዮጵያ ህገ መንግስት ታሪክ እንደሚታወቀው ኢትዮጵያ በዓለም ላይ ረጅም ታሪክ እና ረጅም ጠንካራ የመንግስት ምስረታ state formation ካላቸው ሀገራት መካከል አንዷ ናት። በዚህም የረጅም ዘመን ታሪኳ ውስጥ ብዙ ጊዜ አደጋ ተጋፍጣ ወድቃ ተነስታለች። ኢትዮጵያ ብዙ ብዙ ያጋጠሟት ችግሮች 10ኛው ክፍለ ዘመን የዮዲት ጉዲት ወይም እሳቷ ዘመን እና ከግራኝ አህመድ ዘመን ከ1529 እስከ 1543 በፈረንጆች አቆጣጠር የውስጥ ግጭትና የጥፋት ባሻገር ከውጭ የተቃጡበት አደጋዎች ነበሩ። እንዳሳለፍናቸው 27 ዓመት አይነት መከራ ፈተና ሀገራችን ዳር ድንበርና ሉዓላዊነት የኢትዮጵያ ሕዝብ ክብርና ህልውና ተነክቶ በሀገር በቀል አሪዮሶች፣ የእናት ጡት ነካሾች፣ የበሉበት ወጪ ሰባሪዎች፣ የኢትዮጵያና ሕዝቦቿን እጅግ በጣም በሚጠሉ ነገር ግን በጭካኔ የሚመሯት እጅግ የረከሱ ራስ ወዳድ የእንግዴ ልጆች ኃይሎች ተይዛና ተጠቅታ አታቅም። ዳር ድንበሯና ሉዓላዊነቷ የህዝቦቿ ክብር ህልውና ያውን ባለንበት 21ኛ ክፍለ ዘመን እንዲህ እንዳሁኑ አይነት ላይ ወድቆ ፈታኝ አጣብቂኝ ውስጥ ገብቶ አያውቅም ነበር። ግን ፈጣሪን እግዚአብሔር ይመስገንና በዚህ 6 ወር ውስጥ ኢትዮጵያ የሚል መንግስት ዶክተር አብይን ሰጥቶናል። ኢትዮጵያ ለረጅም ዘመናት በፍትሐ ነገሥት ስትመራ ቆይታለች። በ1923 ዓ.ም. በቀዳማዊ ኃይለሥላሴ ዘመን የመጀመሪያ ህገ መንግስት ጸደቀ። በ1948 ዓ.ም. ሁለተኛው የተሻሻለ ህገ መንግስት ጸደቀ። በ1949 ዓ.ም. ወንጀለኛ መቅጫ ህግ ስነ ስርዓት ህጉ ጸደቀ። በ1952 ዓ.ም. የፍትሐ ብሔር ህግና ስነ ስርዓት ጸደቀ። በ1952 ዓ.ም. የኢትዮጵያ የንግድ ህግ ጸደቀ። በ1966 ዓ.ም. በአብዮቱ እንቅስቃሴና ግለት ወቅት የተሻሻለው ሶስተኛው ህገ መንግስት ረቀቀ። ነገር ግን ሳይጸድቅ አብዮቱ ፈነዳ። በ1980 ዓ.ም. የኢህድሪ ህገ መንግስት ጸደቀ። በ1987 ዓ.ም. ይህ የአሁኑ ለይስሙላ ዓለም አቀፍ የሰብአዊ መብት ድንጋጌ Universal Declaration of Human Rights December 10, 1948 GC እንደወረደ ለይስሙላ ያካተተ ግን ደግሞ ከመንግስት አሰያየም፣ ከመንግስት አወቃቀር፣ ከመንግስት ስርዓት፣ ከሰንደቅ ዓላማ አርማ ጀርባ በአወዛጋቢ ጉዳዮች የታጨቀ፣ ከሁሉም በላይ ደግሞ ካሉት ከ106 አንቀጾች ውስጥ አንቀጽ 39 አይነት አሳፋሪ፣ አሳዛኝ፣ በተንኮል በሴራ የተቀባ በማንኛውም ሰዓት ሊፈነዳ የሚችል ሀገሪቷና ውድ ህዝቦቿ ላይ እንደ ኒውክሌር አውዳሚ ጅምላ ጨራሽ መሳሪያ ከባድ ጉዳት ሊያስከትል የሚችል ፈንጂ ወይም ግዙፍ TNT የተጠመደ አደገኛ የሊቀ ሰይጣን ወያኔ ህገ መንግስት ጸደቀ። በ1997 ዓ.ም. የቅንጅት አመራሮች አባላት ደጋፊዎች ህዝቡን የበለጠ ለማሰቃየት እንዲያስችላቸው በማሰብ በጥድፊያ ከ shelf ላይ በጥድፊያ አንስተው በ1949 ዓ.ም. የወንጀለኛ መቅጫ ህግና ስነ ስርዓት ቀይረው ቀደም ብለው ያወጡትን ለማስመሰል ብቻ በ1996 ዓ.ም. ወንጀለኛ መቅጫ ህግና ስነ ስርዓት ብለው አጸደቁ። ለመነሻ ያክል ይህንን ካል እስቲ በሊቀ ሰይጣን ወያኔ ጌታቸው አሰፋ ከዩኒቨርሲቲ ጀምሮ ተመልምለው የአፈና መዋቅሩ አባል የሆኑ ከባድ ወንጀል ሲፈጽሙ ሲያስፈጽሙ የነበሩት ግፈኞቹን እንያቸው እስቲ። አንደኛ፣ የግፍ ዝናብ አዝናቢዎች የሊቀ ሰይጣን ወያኔ በሪሁን ተወልደ ብርሃን የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበረው ባለፈው ወር በዶክተር አብይ ከስልጣኑ እርከን ዝቅ በመደረጉ የተነሳ የስራ ገበታው ላይ እስካሁን ያልተገኘው? አንዳንድ በሪሁን ተወልደ ብርሃን ማን ነው? ይህ ሰው በ1970ዎቹ በትግራይ መቀሌ የተወለደ፣ ቀደም ብሎ የትግራይ ወጣት ሊግ አባ ወንበር ወይም ሊቀመንበር ወይም ኃላፊ የነበረ ነው። በ1997 ዓመተ ምህረት አለማያ ዩኒቨርሲቲ የሕግ ትምህርት ሲማር የነበረ፣ የወያኔ ስርዓት እንደ ግል አዳኙ አድርጎ የተቀበለ፣ ከኦሮሞ ተማሪዎች ጋር በአለማያ ዩኒቨርሲቲ ውስጥ በየጊዜው እየተደባደበ የነበረ ነው። በ1998 ዓመተ ምህረት እንደተመረቀ መከላከያ ሚኒስቴር የሕግ አገልግሎት ክፍል ተመድቦ ለጥቂት ጊዜ የሰራ፣ ከዛም በብአዴኑ ብርሃን ኃይሉ ወደሚመራው ፍትህ ሚኒስቴር የተዛወረና በስልጣን ናፍቆት ሲባዝን የነበረ ነው። በትርፍ ጊዜው የዩኒቨርሲቲ የመጀመሪያውን መረጃ እየሰበሰበ ለደህንነት መዋቅሩ ጌታቸው አሰፋ ያቃብል እንደነበረው ሁሉ የደህንነት ስራ ደርቦ የሚሰራ፣ ይህ ተግባሩ እንደ ትልቅ ክብር በመቁጠር እንደ ትልቅ ክብር የሚቆጥር ግለሰብ ነበር። በኋላም በአዲስ አበባ አራዳ ክፍለ ከተማ የፍትህ ተጠሪ ጽሕፈት ቤት ምክትል ኃላፊ ሆኖ በህወሓት ጫማ ሲንቀሳቀስ የነበረው፣ በኦህዴድ ጫማ ስምም የተመደበችና አለቃው የነበረችው የፍትህ ተጠሪ ጽሕፈት ቤት ኃላፊ ወይዘሮ አለማወርቅ ግዛቸው አለቃው ጋር ብዙውን ጊዜ በደህንነት መዋቅሩ የሚሰጠውን ድርብ ተልእኮ ለመፈጸም የሚያደርገውን እንቅስቃሴ መግባባት ስለተሳነው፣ በግልጽ የተመደበበትን ኃላፊነት መወጣት ባለመቻሉ፣ ሌሎች ምክንያቶች ባለመግባባታቸው ከኃላፊነቱ ተነስቶ ተዛወረ። እንግዲህ አንድ ሁለተኛ ከሁለት ቦታ ተዛውረዋል። ሁለት በሉልኝ እየቆጠራችሁ። ከዛ በኋላ በስልጣን ላይ ስልጣን የተሰጠው በፌዴራል ፖሊስ የወንጀል ምርመራ ተመድቦ አቃቢ ሕግ ሆኖ ተመድቦ እየሰራ ሲሆን፣ እዛም በኦነግ ተጠርጥረው የታሰሩ ሰዎችን መዝገብ እዘጋለሁ በማለት በሚሊዮን የሚገመት ገንዘብ በሙስና በመሰብሰብና በመመዝበሩ ለሕግ ቀርቦ መቀጣት ሲገባው ከኃላፊነቱ ተነስቶ ጭራሽ ተሾመ። እንግዲህ የኦሮሞ ባለሀብቶችን እንዳለ በኦነግ ስም ይከሰሳሉ። እንዳለ ሀብታቸውን በሙስና ይቀበላል። እንዳለ ባለሀብቶችን እሱ ይሄ ሰውዬ ነበር ሲያጠፋ የነበረው፣ መዝገብ እዘጋለሁ እያለ። ኦኬ፣ እዚህ ጋር ልብ በሉ። ጭራሽ ተነስቶ ከኃላፊነቱ ተሾመ ይላል። የት ጋር ተሾመ? ከእንደገና እዚህ ጋር አራተኛ ቦታ ላይ ተሾመ። በስልጣን ላይ ስልጣን እየተሰጠ ያለው ይሄ ሰውዬ አራተኛ እዚህ ጋር ይሄንን ወንጀል ፈጽሞ ከእንደገና ጭራሽ የተሾመ። እንግዲህ ወያኔ ማለት ምን አይነት ብልግናውን እዩት። እዚህ ጋር ጭራሽ ተሾመ ይላል። ከዚህ ጋር የተነሳው የተሾመው እዚህ ጋር ከፌዴራል ፖሊስ ወንጀል ምርመራ አቃቢ ሕግነት እንደተነሳ ጭራሽ የፌዴራል ዕቃ ገዢ ኤጀንሲ የሕግ አገልግሎት ኃላፊ ሆኖ ተሾመ። እዚህም በጣም ለምዝበራ ተመቸው። በዚህ ሁኔታ ላይ እንዳለ ሹመት እንደ ጥሩ የፍቅር ጉርሻ በአናት በአናቱ እያሰቃየው በደህንነት መዋቅሩ ጌታቸው አሰፋ ታኮ እና ድምፅ አልባ ዊልቸር ወደ ከፍተኛ የስልጣን ማማ እየተገፋ በሚገርም ሁኔታ ተምዘግዝጎ የከፍተኛ ፍርድ ቤት ምክትል ፕሬዝዳንት ሆነ። ይሄ ሰው በንጹሐን ዜጎች ላይ የግፍ ጥላቻ ብትሩን በየቀኑ ሲያሳርፍ፣ ለአመታት ሲያሳርፍ የነበረ የዛሬ ወር በዶክተር አብይ እየተሰናበተ ነው ከዚህ ቦታ ላይ። በወቅቱ እዚህ ጋር በወቅቱ የፈለገውን ዳኛ ያስመድባል፣ የፈለገውን ዳኛ ያስነሳል፣ ያሾማል፣ ያሽራል። ከሶስቱ ዳኛ ውሳኔ ሲሰጥ፣ ፍርድ ሲሰጥ ከሶስቱ ዳኛ ሁለቱ ምንም ጊዜ በትክክል የሊቀ ሰይጣን ወያኔ ዓላማና ፍላጎት የሚጠብቁና የሚያስጠብቁ ይቅርታ፣ ከሶስቱ ዳኛ ሁለቱ ምንም ጊዜ በትክክል የሊቀ ሰይጣን ወያኔ ዓላማና ፍላጎት የሚጠብቁና የሚያስጠብቁ፣ የሚያከብሩና የሚያስከብሩ መሆናቸውን በሚገባ ያረጋግጣል። መጀመሪያ ፍርድ ከመሰጠቱ በፊት እንግዲህ ይሄን ያህል ማለት ፍርድ ያረጋግጣል።
ታች ላይ ውስጥ ላይ ሁሉን ነገር አረጋግጠውን ብሎ ነው ፍርድ የሚሰጠው። 25፣ 20 ዓመት እድሜ ልክ ምናምን ብሎ የሚፈረደው ይሄ ሰውዬ ነው። Okay፣ እዚህ ጋር አሁንም ዝቅ በላችሁ የፈለገውን መዝገብ ለፈለገ ዳኛ ያድላል፣ ከደበረው ይቀማል፣ ለሌላ ልማታዊ ዳኛ ይሰጣል። ለሌላ ልማታዊ ዳኛ ይሰጣል። እንግዲህ አስቡት፣ የፈለገውን መዝገብ ለፈለገው ዳኛ ያድላል፣ ከደበረው ይቀማል፣ ለሌላ ልማታዊ ዳኛ ይሰጣል። ለማን? ለነዘራ አይነት ማለት ነው። ለነዘራ ወልደሰንበት አይነት ይሰጣል ማለት ነው። በሽብር ወንጀል የተከሰሱ ሰዎችን እያንዳንዱን መዝገብ በልዩ ሁኔታ በነጥብ ይዞ የዋስትና መብት ጉዳይ፣ የጥፋተኝነት የብይን ውሳኔ፣ ይግባኝ ጉዳይ የዳኞችን በተለይ በተለይ ከትግሬ ነገድ ውጪ ያሉትን ወቅታዊና ቋሚ ባህሪ፣ ስሜት፣ ወቅታዊና ቋሚ ፖለቲካዊ አቋም፣ ግለትና ቅዝቃዜ ይለካል፣ ይገመግማል። ከዛም ስውርና ግልጽ ፈጣን እርምጃ ይወስዳል፣ ያስወስዳል። ይሄ ሰው እንግዲህ መንግስት ነበር ማለት ነው። እንግዲህ ፍርድ ቤቱ ላይ ምክትል ፕሬዚዳንቱ ግን ምን በቃ ዋናው ፈላጭ ቆራጭ ነበር ማለት። Okay፣ በዚህ ሂደት ከጨካኙ አረመኔ ሊቀ ሰይጣን ወያኔ ዳኛ ዘርአይ ወልደሰንበት ጋር ጥብቅ ትስስርና ጓዳዊ ግንኙነት የነበራቸው ናቸው። አስቡት። እንግዲህ ጓዳዊ ማለት በቃ በአጠቃላይ የሊቀ ሰይጣን ወያኔ አስፈጻሚ ስለው ጓዳዊ ይባላሉ። እነዚህ ጥብቅ የሆነ በቃ ዘርአይ ወልደሰንበት ጥፍር ሲነቀል በቃ የሙስሊሙ መስፈፍት የሁሉም ላይ አሸባሪ ላይ ሲፈርድ የነበረው ጓዳዊ ነበር እንትን ሲፈርዱ የነበሩት። በዚህም ሂደት ከጨካኙ አረመኔው ሊቀ ሰይጣን ወያኔ ዳኛ ዘርአይ ወልደሰንበት ጋር ጥብቅ ትስስርና ጓዳዊ ግንኙነት የነበራቸው ናቸው። በዚህ 3 ወር ውስጥ እንግዲህ ፍርድ ቤት አካባቢ ደርሶ ያውቅ። Okay፣ እስቲ ተክለ ሰውነቱን ልግለጸው እስቲ ዘርአይ ወልደሰንበትን እስቲ ተክለ ሰውነቱን ልግለጸው እስቲ። ማን ነው እስቲ ይሄ ሰውዬ? Okay፣ እስቲ አካላዊ መግለጫውን፣ አካላዊ ተክለ ሰውነቱ አካላዊ መግለጫውን ቁጭ እናድርገው እስቲ፣ ልሳለው እስቲ። እኔ እስለዋለሁ፣ እናንተ እስክሪብቶ የያዛችሁ ጻፉት፣ እኔ እስለዋለሁ። በአጠቃላይ ዘርአይ ወልደሰንበት አካላዊ መግለጫው ወይም ደግሞ ተክለ ሰውነቱን ልሳለው። እድሜው ይላል፣ እድሜው ከ38 እስከ 40 ይገመታል። ጸይም ያለ መካከለኛ ያለ ሆኖ ጸጉሩ በአጭር ይስተካከላል። ቁመቱ ከሜትር ከ68 እስከ ሜትር 72 ሳንቲሜትር ይገመታል። ክብደቱ ከሜትር ክብደቱ ይቅርታ፣ ክብደቱ ከ70 ኪሎ ግራም እስከ 75 ኪሎ ግራም ይገመታል። ባህሪው እብድ የሚባል አይነት ሆኖ በስልጣን ናፍቆት የተለከፈ የማይነካ ቅብዝብዝ አይነት ነው። ሙሰኝነት አይገልጸውም፣ ሙሰኝነት አይገልጸውም ይባላል። በጣም ጠጪ ነው፣ ቃሚ ነው። ለአማራና ለኦሮሞ ሕዝብ እጅግ ከባድ ጥላቻ ያለው፣ እንደ ቁም ነገር ጓደኞቹ ጋር ተሰብስቦ ያጋላ ያነፍጠኛ የሚል እንደ ክብር እያየ ያጋላ ያነፍጠኛ እያለ የሚናገር ሰው ነው። ከመጀመሪያ ጀምሮ ይህ ሰው ከመጀመሪያ ጀምሮ ከእድገቱ ከትግራይ ውስጥ ከመጀመሪያ ጀምሮ የሊቀ ሰይጣን ወያኔ የህወሓት አባል ነው። እንግዲህ ነግራቸዋለሁ ከላይ ስሙ የጠጠው የትግራይ ሊግ፣ የትግራይ የወጣቶች ሊግ ነበረ መቀሌ ውስጥ፣ አስቡት። Okay፣ አሁን ደግሞ እስቲ ወደ እንትና እንሂድ፣ ወደ ዘርአይ ወልደሰንበት ደግሞ እንሂድ። ክፍል 2፣ ክፍል 2 አንቺ ላይ ዘርአይ ወልደሰንበት አንቺ ጋር ደግሞ ልምጣ እስቲ። በጣም አሪፍ እኮ ነው። እኔ ራሴ እናንተ እንደዚህ እኔ እናንተ እንዴት እንዳደርጋቸው፣ እኔ እንዴት እንደማጭዳችሁ አውቃለሁ። Okay፣ ሁለተኛ ላይ እንግባ። ሊቀ ሰይጣን ወያኔ፣ የሊቀ ሰይጣኑ ወያኔ አሪዮስ ጨካኙ ዳኛ ዘርአይ ወልደሰንበት ማን ነው? ይህ ሰው የተወለደው በ1970ዎቹ ከትግራይ ቤተሰብ ናዝሬት አዳማ ነው። በ1997 ዓመተ ምህረት በዛ ክፉ ዘመን አዲስ አበባ ዩኒቨርሲቲ የህግ ትምህርቱን በዲግሪ ፕሮግራም ይከታተል የነበረ ሲሆን በሊቀ ሰይጣን ወያኔ የደህንነት ተቋም ቁልፍ ሰዎች ተመልምሎ ብዙ ልጆች እየጠቆመ ሲያሳስር፣ ሲያስገርፍ፣ ሲያስገድል የነበረ ሲሆን ከተመረቀ በኋላ በፍትህ ሚኒስቴር ተመድቦ እየሰራ ሲሆን በ2002 ዓመተ ምህረት በተካሄደው የዳኞች የአቃቢ ሕግ ስር ነቀል ተብሎ በተካሄደው ጠርቶ ማጥራት ግምገማ ላይ ከበሪሁን ተወልደ ብርሃን ጋር ከፍተኛ ጥፋት ሚና የነበራቸው ግለሰብ ናቸው። በሂደቱ በነገድ መለኪያ መስፈርት ትግሬ የሆነና ስርዓቱን ያለመደገፍ አዝማሚያ የሚያሳዩት 69 የህግ ባለሙያዎች ከስራና ኃላፊነታቸው በማገድ የማባረር ተግባር ዋና ተዋንያን ሆነው የሰሩት እነዚህ ሁለቱ ናቸው ዋና ተዋንያን። ከዚህ በኋላ በዳኝነት ቁልፍ ቦታ ላይ ተቀምጠው የከፍተኛ ፍርድ ቤት ዳኛ ሆኖ በሽብር ተግባር እና በፖለቲካ ጉዳይ የሚከሰሱ ሰዎች ጉዳይ በገጀራ አስተሳሰቡ፣ በጭካኔ አቋሙ፣ በሊቀ ሰይጣን ወያኔ ደጋፊነቱ እና በአባልነቱ ከሊቀ ሰይጣን ወያኔ ጸጥታ ኃይሎች ጋር ባለው የ13 ዓመት በላይ በዘለቀው ቋሚ ስውርና ግልጽ ትስስር ግንኙነት ምክንያት በከፍተኛ ክብር ይሰጠዋል። ለዚህም ፍርደ ገምድል ፍርድ ይፈርዳል። ሊቀ ሰይጣን ወያኔ ፍርደ ገምድሉ ዘርአይ ወልደሰንበት ሆን ተብሎ ንጹሐንን ለመክሰስ፣ ለማንገላታት፣ በህግ ሽፋን ለማሰቃየት፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ አቋማቸውን ተቀባይነታቸውን ለማሳጣት፣ ለማሸማቀቅ በሊቀ ሰይጣን ወያኔ ቁንጮ የጸጥታ ኃይሎች ተዶልቶ በፈጠራ ላይ ተሰማርተው በሚጽፉ ስክሪፕት መሰረት እጅግ በርካታ ግለሰቦች በቁጥጥር ስር እየዋሉ ከፍተኛ ስቃይ እየተፈጸመባቸው፣ በእሱ የጥፋተኝነት ውሳኔ እየተወሰነባቸው፣ በእሱ ግፍ ፍርድ እየተበየነባቸው ሲኦል ምድር ላይ እንዲያዩ ተደርጓል። ብዙ ስቃይ እንዲሰቃዩ ተደርጓል። ለምሳሌ እነ ንግስት ይርጋ ጥፍራቸው ተነቅሎ ጥፍራችን ተነቅሏል ሲሉት ዘርአይ ወልደሰንበትን ይህች የምን ጥፍር አባሽ ሲል የነበረው ትላንትና እንትን ኢቢሲ ላይ ተቀምጠው ማዕከላዊ ላይ ሊገርፍ መጥቶ ከእንደገና ፍርድ ቤት ላይ ዳኛ ሆኖ ሲሉ ብሎ ሲናገሩ ያያችሁት እነዚህ ናቸው። እነዚህ እኮ ማለት ዳኞች እኮ አይደሉም። አስቡት እስኪ እድሜያቸውን ስታዩት ከ38 እስከ 40 ነው። Imagine እድሜያቸው ከ38 እስከ 40 ብስለት። አንዳንዴ እኮ የእድሜም ይፈልጋል። ዳኝነት እኮ ማለት እድሜም ከፍተኛ ፍርድ ቤት ላይ ማለት የ100 ሚሊዮን ህዝብ ከፍተኛ ፍርድ ቤት ምክትል ፕሬዝዳንት ስትሆን ቢያንስ ቢያንስ ከ50 ዓመት በላይ መሆን ነበረበት። እድሜ እንኳን ከ50 ዓመት በላይ በጣም አስተዋይ መሆን አለበት። እንዴ እነ ተወልደ ብርሃን አስቡት እስቲ፣ እነ በሪሁን እዩ እስቲ። እንዴ በጣም አንዳንዴ በጣም ይሰቀጥጣል። በቃ የሚሰቀጥጥ ነገር ነው የምናየው። በጣም የወሰኑት ውሳኔ እኮ ይሄ ነው የሚባል አለ እንዴ። በጣም በቃ የወገኖቼ አንዳንዴ እነዚህ ሰዎች የሰሩትን ነገር እንደ ቀላል ልታዩ ትችላላችሁ። እናንተ እንደ ቀላል ምን ማለት ነው? የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት እንግዲህ በሪሁን ተወልደ ብርሃን ማለት ምን ማለት ነው? ይሄ ሰውዬ ከ38 እስከ 40 ነው እድሜው። እስቲ ፎቶ ላሳያችሁ፣ ፎቶ ላሳያችሁ፣ ሁለቱንም ፎቶ ላሳያችሁ። እንደው እኔ የምናገረው ነገር በ evidence መናገር ስላለብኝ እኔ ፎቶ ላሳያችሁ። እስቲ ለምን ፎቶውን አላሳያችሁም? እኔ ፎቶውን ባሳያችሁ ይሻላል። ፎቶውንም እናንተም ብታዩት ይሻላል። ምክንያቱም ፎቶቸውን እነዚህ ሰዎች እኮ እኔ ፎቶዋቸው ሁላችሁም እጄ ላይ አለ። መቼ እንግዲህ ከኔ አታመልጡ። Okay ይኸውት እንግዲህ ይሄ ነው እንግዲህ ይሄ አያችሁት አይደል? እንግዲህ ይሄ እዩት። በሪሁ ደግሞ ይሄ ነው የከፍተኛ ፍርድ ቤት ምክትል፣ ይሄ ነው ምክትሉ። እንግዲህ በሪሁ ይሄ ነው። አያችሁት? እንደዚሁ ዝም ብላችሁ ስታዩት ፊታቸውን እዩ እስቲ፣ እድሜያቸው ስንት ነው? እንደው እኔ ዝም ብዬ ማወራ ከሆነ እናንተ ስንት ነው እድሜያቸው ስንት ይመስላል? ልብ በሉ እስቲ ወገኖቼ፣ እስቲ እድሜያቸው ስንት ይመስላል? እስቲ እዩት እስቲ። እኔ ጸጉሩን ምናምን ስስል እኮ ዝም ብዬ አይደለም። ጸጉሩን እንኳን ስናገር እኮ ዝም ብዬ አይደለም። ለክቼ ምን ብለን ነው ስንናገር እኛ ዝም ብለን theoretical aspect ፖለቲካ ምናምን እንትን እያለ ፕሮፓጋንዳ ለምነቀው 2 ዓመት ከ8 ወር ስናለቅስ ትላንትና እናንተ ለቀሳችሁ።
ከዚህ የተፈጸመባቸው። እኛ ግን ስናለቅስ ነበር። እኛ ግን የምንደማው በአይናችን ያየነው ነው። ገባችሁ? እኛ በአይናችን ስላየን ነው። እና ወገኖቼ ምንድን ነው መሰላችሁ፣ በአጠቃላይ እነዚህ ሰዎች የፈጸሙት ይሄ ነው ተብሎ የቀድሞ የእንትን የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበረው እንግዲህ ከአይውለ እድሜው ከ38 እስከ 40 ነው። አስቡት። ከእንደገና ደግሞ የፌዴራል ከፍተኛ ፍርድ ቤት ዳኛ በአሸባሪነት በሁሉም ነገር ነው ሲወስን የነበረው ዘርአይ ወልደሰንበት፣ እሱም እንደዛው ከ38 እስከ 40 ነው እድሜው። አስቡት፣ ህፃናቶች ማለት እኮ ነው። እና ፍርደ ገምድል በቃ በራሳቸው የራሳቸው ዘር ስለሆነ ብቻ ሲወሰን የነበረው ወገኖች አያችሁ ምን አይነት ፍርደ ገምድል ሲደረገ። ለማንኛውም እኛ ገመናችሁን አውጥተናል። እኛ አሁን የምንናገረው አንድ ነገር አለ። የጠቅላይ ፍርድ ቤት ፕሬዝዳንት እዚህ ጋር የምንነግርሽ ነገር አለ። እዚህ ጋር አንድ ነገር እንጠቁምሻለን። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ወይ እነዚህ ሰዎች እስከ ታች ድረስ ሰንሰለት አላቸው። ታች ላይ ያሉት ዳኞች በሙስና ተጨማልቀው ኢትዮጵያዊም ይሁኑ ኦሮሞም ይሁን አማራም ይሁን ጉራጌም ይሁን ጋምቤላም ይሁን ማንም ይሁን ከፍተኛ ፍርድ ቤት ላይ ከታች እስከ ላይ ድረስ ያሉት በሙስና ተጨማልቀው የወያኔ ሰንሰለቶች ናቸው። ስለዚህ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እያንዳንዳቸው ሰንሰለታቸው ዳኞቹ በሙስና እየተጨማለቀ ህዝብ ላይ አሰቃቂ ሲወስን ሲገል ሲያስገድል የነበረ ነው። ዳኞች በስርሽ ያዝሽው አንቺ ያዝሽው ጉንዳኖቹ በሙስና የተጨማለቁ የፖለቲካ ውሳኔ ሲወስኑ የነበሩት ናቸው። ስለዚህ የኔ እናት እውነት የኢትዮጵያ ህዝብ እውነት ማለት በህግ አምላክ ሲባል ኢትዮጵያኖች እንደሚፈሩት ህግ አለ ተብሎ በህግ አምላክ ሲባል ድሮ እንደሚፈራው ህግን በኢትዮጵያ ምድር ላይ የህግ የበላይነት ለማምጣትና ዳኤውል ፍርድ ቤቱ በህዝብ ታማኒነት እንዲኖረው ለማድረግ ከተነሳሽ፣ ለማድረግ በቁርጠኝነት ለመስራት ከተነሳሽ ምን ታደርጊያለሽ? ታች ላይ ያሉት ጉንዳኖች የኢትዮጵያ ህዝብ ላይ ፖለቲካዊ ውሳኔ ሲወስን የነበረው ኦሮሞ፣ አማራ፣ ጉራጌ፣ ኮንሶ ሁሉም ዳኞች refer መደረግ አለባቸው። መቀየር አለባቸው። መቀየር አለባቸው። ለዚህ ደግሞ ማለት ቁርጠኝነት፣ ቆራጥ የሆነ እርምጃ መውሰድ አለብሽ። ተጨማልቀዋልና ቆራጥ የሆነ ቆራጥ መሆን አለብሽ። እዚህ ጋር መጨከን አለብሽ። ስለዚህ እዛ ጋር ሰንሰለቱን አንቺ መበጠስ አለብሽ። ይሄ ኃላፊነት ደግሞ ማለት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ግዴታ እንጂ ውዴታ የለብሽም። ውዴታ የለብሽም። ለምን? የኢትዮጵያ ህዝቦች በህግ አምላክ ሲባል የሚፈራ ህዝብ ነበር። ዛሬ ላይ የትኛው ህግ አለ ይባላል? ምን ህግ አለ? 27 ዓመት ብሎ ህግ የለም። ታሪኩን መጀመሪያ ያነበብኩትን ታሪክ በኋላ ላይ ተመልሰሽ አንቺ ራስሽ ስትሰሚው ያምሻል። ወይኔ እነዚህ ወጣቶች እንደዚህ በቃ እንደዚህ ወርታች ወርዶ ህግን እንደዚህ ያጠናሉ እንዴ ብለሽ አንቺ ራስሽ በእኛ ላይ ትገረሚያለሽ። ያነበብነው ቅድም ያነበብነው ታሪካዊ ጽሁፍ የእናንተ ወንጀል ከመግለጽ ይኸውልህ የፍርድ ቤቱን ወንጀል ከመግለጽ መጀመሪያ ላይ ከፍትህ አንገስ ጀምረን ያነበብነውን ታሪክ ስትሰሚ የአንቺ ራስሽ ትገረሚያለሽ። እኛ እስከዚህ ድረስ ነን። ይሄን ነው የምለው። Thank you so much። ሁለተኛ ሰዓት ስለሌለ ነው ወደ ሁለተኛ አጀንዳ ቶሎ ቶሎ መሄድ ስላለብን ነው። Okay፣ ወደ ሁለተኛ አጀንዳ እንሂድ። እንግዲህ ዘርአይ ወልደሰንበት ሁላችሁም ማለት ነው እኔ አልፋታችሁ ነበር። እንግዲህ መቼም ያው ሊልቀ እንትን ሰዓት ስለሌለኝ ነው እና ሰዓት ስለሌለ ምንም ማድረግ ስለማልችል ማለት ነው። በሪሁን ተወልደ ብርሃን ይኸው ተፋትቻለሁ። ዘርአይ ወልደሰንበት ይኸው ተፋትቻለሁ። እሺ ተፋትቻቸዋለሁ። Okay፣ ወደ ሁለተኛ እንሂድ። ሁለተኛ የግብፁ ቢሊዮነር የኢትዮጵያ ቴሌኮሙኒኬሽን 70% ሊገዛ ከሌላው company የተሻለ ከፍተኛ ገንዘብ ያቀረበው የኢትዮ ቴሌኮሙኒኬሽን ለግብፅ ቢሊዮነር መሸጡ እናት ሀገራችን ኢትዮጵያ ሕልውና ላይ ትልቅ አደጋ የሚጥል ስለሆነ የለውጥ ኃይሉ የተማሩ ባለሙያ ያካተተ ባለድርሻ አካላትን ባማከረ በተገኙበት ከጥቅሙ ይልቅ ጉዳቱን ሊያስቡበትና ሊማከሩበት የሚገባ መሆኑ። እዚህ ጋር አንድ ነገር አለ። እዚህ ጋር እኔ በማስረጃ ነው የምናገረው። ማስረጃውን አቀርብላለሁ። ማስረጃ ላቅርብላችሁ ወገኖቼ። እዚህ ጋር ማስረጃ ላቅርብላችሁ። ምንድን ነው ማስረጃ ልትለኝ ትችላለህ። እዚህ ጋር በትዊተር ሁላ ድረስ ነው እየተጻፈ ያለው። ይሄ በትዊተር ድረስ ላይ የተጻፈ ነገር ነው። ስለዚህ እኔ ማስረጃ አቅርብላችኋለሁ ማለት ነው። ማስረጃ ሁላ ነው የማቀርብላችሁ። እዚህ ጋር ሚዲያውን ሁላ ገልጽላችኋለሁ። ሚዲያው ሁላ Okay፣ ሚዲያው ላይ ነው የማቀርብላችሁ፣ ማስረጃ ነው የማቀርበው። እኔ ከማስረጃ ውጭ የምናገረው ነገር የለም። ከሚዲያው ላይ ተጨልፎ ተወስዷል። Okay፣ ቆይ፣ ይቅርታ፣ ወደ ላይ ወጥቶብኝ ነው። Okay። Okay፣ እያወጣሁት ነው። ይኸውና፣ ይኸው እዚህ ጋር ማየት ትችላላችሁ። እንግዲህ ዶክተር አብይ ከቢሊዮኔሩ ጋር ነበር። ያው እዚህ ጋር ሚዲያውን እዚህ ጋር እንዳለ ቁጭ አድርጌላችኋለሁ። የተለጠፈችዋን እስከነ ሚዲያውን የለጠፍኩላችሁ እዚህ ጋር ሊታሰብበት ይገባል። ምን ይላል? Egyptian local news ይላል። Egyptian local news ላይ ሂዳችሁ ማግኘት ትችላላችሁ። "The deal it has done a month ago" ይላል with Al Sisi and Egyptian billionaire ይላል። Egyptian billionaire businessman ይላል፣ ሚስተር ነጋሽ ቦሮሲ ይላል፣ chairman of telecommunication will buy Ethio Telecom after Ethiopian parliament pass the bill. Thank you, Ethiopian Prime Minister. Next resignation ዶማጎ Egypt ይላሉ። በአጠቃላይ እዚያ ላይ ማንበብ ትችላላችሁ። እኔ እስከነንትኑ ቁጭ አድርጌያለሁ። ስለዚህ ለዚህ ሰውዬ መሸጡ አደጋውን ልንገራችሁ፣ አደጋውን ላስቀምጥላችሁ። የኢትዮጵያ ሕዝብ ማወቅ ያለበት ግብጾች በአሁን ሰዓት ለእኛ የሚፈታተኑ ናቸው። በአባይ ግድብ ላይ የሚፈታተኑ፣ በራሳችን ሀብት ላይ፣ በራሳችን ተፈጥሮ ሀብት ላይ ሊያዙ የሚፈልጉ፣ እኛን በተፈጥሮ ሀብታችን ላይ ለማዘዝ፣ እኛን ለመከፋፈልና ጠላትን መካከል ላይ እየቆሰቆሱ እኛን ሊያለያዩን ነው። እዚህ ጋር ይሄ ቢሊዮነር ኢትዮ ቴሌኮም ገዝቶ ምን ሊሆን ምን ነው የሚመጣው? የኢትዮጵያ ሕዝብ አስብ እስቲ። የግብፅ ቢሊዮነር ኢትዮ ቴሌኮምን ገዛ ማለት እያንዳንዱን መረጃ እያንዳንዷን ሰልሎ ለግብፅ ያስተላልፋል ማለት ነው። አያችሁ? ስለዚህ ማሰብ ያለብን ነገር እዚህ ጋር ነው። ነገሮች ሆኖ ሆኖ ከማየታችን በፊት፣ ሳይሆን በፊት አንድ ላይ ው ማለት፣ ማስጨነቅ፣ እንዳይሆን ማድረግ፣ ከሆነ በኋላ ነው ያልሰማህም። እኔ ሳይሆን በፊት ነው እኔ የምተናነቀው። ሳይሆን በፊት ገና ሲያስቡት ነው ማስጥላቸው። ገና እናት ሀገሬ ላይ ህልውና ላይ የሚወድቅ ነገር ኢትዮ ቴሌኮም ለግብፅ ቢሊዮኔር ተሸጠ ማለት ምን ማለት ነው? አደጋው ለኢትዮጵያ ሕዝብ፣ ለመላው ኢትዮጵያ ሕዝብ ነው። ስለዚህ ዶክተር አብይ ባለሙያዎችን ያካተተ የኢትዮጵያ ህልውና ጉዳይን፣ ይሄንን ጉዳይ ማለት በአጠቃላይ በጥልቀት በታየ ጉዳይ የኢትዮጵያ ህልውና ላይ አደጋ አለው ነው የምንለው። አደጋው አባይ ግድብን ይዞ አንድ ሰው ቴሌኮሙኒኬሽን ቢሊዮኔሩ ገዛ ማለት እያንዳንዱ መረጃ ሶፍትዌሩ save ያደርጋል። Save ያደርጋል። Save ሲያደርግ ወደ አረብኛ መገልበጥ እኮ ነው። አረብኛ ላይ ገልብጦ ማየት። እንዴት ነው አረቦች እንትን ቴሌኮሙኒኬሽን ለአረቦች የሚሸጠው? ይሄ እኮ ማለት ራስ መናቅ ማለት ነው። ኢትዮጵያዊነትን ማዋረድ ማለት እኮ ነው። ኢትዮጵያዊነትን ማዋረድ ማለት ነው። እዚህ ጋር ሊሰመርበት ይገባል። ዶክተር አብይ እዚህ ጋር ከመሳሳት በፊት ከስህተቶቹ ቶሎ እናርምህና ወደ ዋንት መስመር ላይ እንመልስ። መታየል እዚህ ጋር ስንናገር፣ ስነግርህ፣ ስንቃወምህ በምክንያት ነው ዶክተር አብይ፣ ስንደግፍህ በምክንያት ነው። ግፍ የወለደ ትውልድ ሲደግፍህ በምክንያት፣ ሲቃወምህ በምክንያት ነው። ይሄ የእናት ሀገራችን የህልውናችን ጉዳይ ነው። ስንቃወምህ በምክንያት፣ ስንደግፍህ በምክንያት። ዝም ብለን እኛ ይኸውልህ ዛሬ አምስቱ አጀንዳ ላይ አንዱ ላይ ይደግፋል፣ አንዱ ላይ ይቃወማል። ይሄ ነው ይሉንታ የለም እኛ ጋር። በይሉንታ የሚታለፍ ነገር የለም። ሲደግፍህ በምክንያት፣ ሲቃወምህ በምክንያት፣ አንዱ ላይ ይደግፋል፣ አንዱ ላይ ደግሞ ትክክል አልሰራህም ይላል። ይሄ አንተን እንዲያቆም ማለት ነው። ይሄ የኛ ነው። ይሄ ትውልድ ማለት እኛ የኖኪያ ትውልዶች አይደለንም። እኛ የኖኪያ ትውልዶች አለ። እኛ ማለት የስማርትፎኖች ጊዜዎች ነን። አይፎን ራሱን upgrade ያደርግ የለ፣ እኛም ራሳችን በየጊዜው upgrade እናደርጋለን። Upgrade የምናደርገው የሆነ ሶፍትዌር ትቀበላለህ፣ የሆነ ሶፍትዌር አትቀበልም። ይሄው ማለት ነው ዶክተር አብይ። ስለዚህ እዚህ ጋር ቴሌኮሙኒኬሽኑ ላይ የእናት ሀገራችን ይኸውልህ ህልውና ላይ፣ ሉዓላዊነት ላይ ብቻ ሁሉም ነገር ላይ አደጋ የሚጥል ነው። ስለዚህ ለዚህ ቢሊዮኔር መሸጥ ማለት፣ ለዚህ ለአረቡ መሸጥ ማለት አደጋው ለእኛ ኢትዮጵያኖች አደጋ ነው። እንዳታስቡት፣ ከቻላችሁ ከቻላችሁ እንዳታስቡት፣ እንዳታስቡት፣ በጭንቅላታችሁ እንዳይታሰብ። መሸጥ ካለበት ያው ቮዳፎን አለላችሁ። ያው እየተነገንተን ባለፈው ጨረታ መጀመሪያ የሳውዝ አፍሪካ በቮዳፎን አቅርበዋል። መሸጥ ካለባችሁ አይ ደግሞ ምን መሸጥስ ያስፈልጋል? በቃ ለእኛ ቅርጻችን ኢትዮ ቴሌኮም ለሀገርም የሚጠቅም ነው። ለምንድን ነው ሰራተኛው ከዚህ በኋላ ለእናት ሀገር ሙስና ሲያሰራ እንትን ማይለው? ወያኔ ከሄደ ምን አባቱ። ስለዚህ ቴክኖሎጂ ማሳደግ፣ ማንኛውም ክፍያ በቴክኖሎጂ እንዲሆን ማድረግ፣ የምን cash እንዳይቀበል ማድረግ። ስለዚህ ቴክኖሎጂ ቢያድግ እኮ ሙስናውም ይጠፋል። ሙስናው እኮ የሚኖረው cash እኮ cash in hand እኮ ነው። Cash in hand ያ ማለት ነው እጅ ለእጅ ገንዘብ ማለት ገባ። ስለዚህ ሙስናው ማጥፋት የሚቻለው ቴክኖሎጂ ማሳደግና በመንግስት ቁጥጥር ስር እንዲሆን ማድረግ፣ ተቋሙ በመንግስት ቁጥጥር ስር እንዲያደርግ፣ branch ኡን ማስፋት፣ ቴክኖሎጂዎችን ሶፍትዌሮችን update በየጊዜው ማድረግ። ምንድን ነው እሱ? ሌላው ለምን ይመጣል? እስቲ እናስብ እስቲ። ሌላው ለምን ይገዛል? ሊጠቀም አይደል? ለትርፍ ነው እኮ የሚመጣው። የግል ባለሀብቶች ለምን ይመጣሉ? ለትርፍ አይደል እንዴ? ይሄን ሁላ ቢሊዮን የሚያወጡት። ስለዚህ የኢትዮጵያ መንግስት ራሱ ተጠቅሞ የወጣቱ ስራ አጥነትን ለምን አይቀንስም? ለምን የባለ ሀብቶች ኪስ ለመሙላት ይሸጣል እንዴ? እናስብ እንጂ እንዴ! ሊያተርፍ ነው የሚመጣ እንጂ እኮ ሊከስር እኮ አለ የሚመጣው ቢሊዮነሮች። እናስብ። ገባችሁ ዶክተር አብይ? አንዳንዴ ማሰብ ጥሩ ነው። ስለዚህ ይሄ እንዲያ ነገሮች አየር መንገድና ቴሌኮም፣ መብራት ኃይል የማይነኩ ነገሮች ባትነኩ እኔ ደስ ይለኛል። እውነቴ ነው ብላችሁ ይሄንን ብታስቡበት። ወደ ሶስተኛ አጀንዳ ልግባላችሁ። ሶስተኛ አጀንዳ ላይ ንግባና ሶስተኛ አጀንዳ ላይ እስኪ ትንሽ ታ ታ ታ መታ መታ እናርጋችሁና ከዛ ቶሎ ቶሎ ፋታችኋለሁ። ሶስተኛ አጀንዳ ደግሞ ልግባላችሁ እስቲ። መቼም ይሄ ልጅ የትኛው ቦታ ላይ ነው የሚፋታን መቼም ትላላችሁ። ይሄኔ እኮ Okay፣ ሶስተኛ አጀንዳ እነዚህ ሰዎች ኮሎኔሎቹ ፎቶዋቸውን አሳያቸዋለሁ። ሲገሉ ሲያስገድሉ የነበሩ ኮሎኔሎችን አሳያቸዋለሁ። Okay፣ ሶስተኛ አጀንዳ፣ ሶስተኛ ሶስቱ የሊቄስታን ወያኔ ሰንሰለቶች ገመና ይላል። ኮሎኔል ብርሃነ ተክሌ፣ ኮሎኔል ብርሃነ ተክሌ አንደኛ፣ ሁለተኛ ኮሎኔል ፈለገ ኃይሉ፣ ሶስተኛ ሌትናል ኮሎኔል አታክልቲ ወልዱ። ሆለታ የሚገኘው ሜጀር ጀነራል ሙሉጌታ ቡልቲ የፖሊስ ማሰልጠኛ ኮሌጅ ውስጥ በአዛዥነት የቆዩ ሲሆን ባለፉት 3 ዓመታት የህዝብ ትግል ለማኮላሸት ከፍተኛ አሰቃቂ ወንጀል የፈጸሙ ናቸው። በተለይ በዚህ 2 ዓመት ውስጥ የቄሮና የፋኖ የዘርማ ደም በጠራራ ፀሐይ ትዕዛዝ በመስጠት ያስፈጸሙ ሲሆኑ በጎንደር፣ በባህር ዳር፣ በሆለታ፣ በሙገር፣ ሜታ፣ ጊንጪ፣ ነቀምት እስከ አምቦ ድረስ በአስቸኳይ ጊዜ አዋጅ ስም ቄሮና ፋኖ ዘርማን ሲገሉ፣ ሲያሳፍኑ፣ ሲሰውሩ የነበሩ ጨካኞች ናቸው። አሁንም ማለት ነው በዛው ስልጣናቸው ሆኖ እየተፈጠረ ባለው የእርስ በርስ ብጥብጥ በግንባር ቀደምትነት የሊቄስታን ወያኔ ትዕዛዝ እየፈጸሙ ያሉ ናቸው። እነኚህ ሰዎች በፖሊስ ኮሌጅ ውስጥ ድብቅ እስር ቤት በማዘጋጀት ዜጎችን ሲያሰቃዩ፣ ሲገርፉ የቆዩ ቀን በላዎች ናቸው። የለውጥ ኃይሉ እነዚህን በቁጥጥር ስር አውሎ ለሕግ ማቅረብ ግዴታ ያለበት ነው። እዚህ ጋር ፎቶቸው ላሳያችሁ። እነዚህ ሰዎች ፎቶቸው ማሳየት አለ። ፎቶቸው እናንተ አደባባይ ላይ እናንተ ሴጣኖች፣ እኛ ሴጣኖች ከዚህ በኋላ ሁላችሁም ከዚህ በኋላ አንፋታቸውም። እውነት እውነት ለሁላችሁ ለህግ እናቀርባለን። መግለጫው ካለ መግለጫውን በየጊዜው ተንትላላችኋል። ስለዚህ እኛ መግለጫውን በቃ እንተባበራችኋለን። ምንም ችግር የለው። እኔ እተባበራችኋለሁ። እኔ እተባበራችኋለሁ። እኔ እተባበራችኋለሁ። በማጋለጽ በኩል እኔ እተባበራችኋለሁ። ዶክተር አብይ ግድ የለም፣ እኔ ራሴ እተባበራችኋለሁ። እኔ ስለምተባበራችሁ እኔ እተባበራችኋለሁ። እንግዲህ ሌትናሉ ይሄ ነው። እንግዲህ ይኸውና ሌትናሉ ይሄ ነው። ይሄ ጨካኝ እንግዲህ ይሄ ነው። አንድ በሉልኝ። ሁለተኛ ኮሎኔሉ ይሄ ነው። ሁለት በሉልኝ። ሶስተኛ ኮሎኔሉ ይሄ ነው። ሶስት በሉልኝ። እንግዲህ እነዚህ ጨካኝ አውሬዎች የሴጣን አባቶች እነዚህ ናቸው። እነዚህ ሶስቱ ሴጣኖች እንግዲህ ለ2 ዓመታት ወጣቱ ትውልድን አደባባይ ላይ ቀን ለቀን ትዕዛዝ ሲሰጡ፣ ሲያስረሽን ሲረሽን የነበረ፣ በአስቸኳይ ጊዜ አዋጅ ተጠቅሞ ማለት ነው ለ66 ሰይጣናዊ አምልኮት ደም ሲገብር የነበረ ህፃናቶችን በተለይ ለቀምት ላይ በጠራራ ላይ እየታየ ማለት እያየ ጭው ጭው አድርጎ ልጁ ተንፈራፍሮ ሲሞት ትዝ ይላችኋል። ተንፈራፍሮ ሲሞት ቪዲዮ እየተቀረጸ እንደዚህ አይነት አሰቃቂ ግድያን የገደሉ እነዚህ ጨካኞች ናቸው። እነዚህ ጨካኞች እንግዲህ ያው ዶክተር አብይ አዎ እነዚህ አውሬዎች ዛሬ የተናገርኩ ነው አለ። አውሬዎች ወንጀል የፈጸሙት ከዚህ በኋላ ለህግ እናቀርባለን። የህዝብ ደምም አይቶ አይለቃቸውም። እኛ እንኳን ብንተዋቸው መይውል እስክኒዝ ይህ ይዟቸው ይኸው ላዝልን ይኸው የወንድሞቻችን እንደሚያፈስሱ እነዚህ ናቸው። ወልቂጤ ላይ ያንን የደም ጎርፍ እዚህ እንዲፈስ ትዕዛዝ የሰጡት እነዚህ ናቸው። ይኸው ባህር ዳር ላይ፣ ጎንደር ላይ፣ አምቦ ላይ፣ ለቀምት ላይ፣ ጊንጪ ላይ፣ ሜታ ላይ፣ ሁሉ ቦታ ላይ፣ አዲስ አበባ ዙሪያ ላይ ህዝባዊ አመፅ ይሄ እነዚህ ናቸው። ይኸው ሰርልን፣ ይኸው ያሳየን እስከነ ፎቶ። ይኸው እነዚህ ሰዎች አሁንም እኮ አሉ። ይኸው የምታስርልን ከሆነ ሰርልን። አንድ በለና አህባይ የሚልልን ከልካይ ካለ ወይ አሳሪ ካለ ይኸው እንደገና ይኸው ሌትናሉ ይኸው ነው። ሌትናሉ ይሄ ነው። ይኸውና ኮሎኔሉ ትእዛዝ ሲሰጥ የነበሩት ይኸውና ይኸው እነዚህን እሰርልና። እሺ ከልካይ ካለ እሰርልን፣ ከልካይ ካለ እሰርልን። ስማቸው ማን ነው ብለህ የምጠይቅ ስማቸው የምጠይቀኝ ከሆነ ስማቸውን ደግሜ እነግርሃለሁ። እንደው ስማቸውንም ደግሜ እነግርሃለሁ ከፈለክ ማለት ነው። አንደኛ ይኸውልህ ኮሎኔል ብርሃነ ተክሌ፣ ሁለተኛ ኮሎኔል ፈለገ ኃይሉ፣ ሶስተኛ ሌተናል ኮሎኔል አታክልቲ ወልዱ። ሆለታ የሚገኘው ሜጀር ጀነራል ሙሉጌታ ቡልቲ የፖሊስ ማሰልጠኛ ኮሌጅ ውስጥ በአዛዥነት የቆዩ ሲሆን ባለፉት 3 ዓመታት የህዝብ ትግል ለማኮላሸት ከፍተኛ አሰቃቂ ወንጀል የፈጸሙ ናቸው። በአስቸኳይ ጊዜ አዋጁ ላይ የብዙ ህዝብ ደም በጠራራ ያፈሰሱ እስከነ ፎቶግራፋቸው እስከነ የት ጋር እንደሚሰሩ እስከነ ሁሉ ቦታ ተጠቀምናችሁ። እሺ ከልካይ ካለ የህግ በላይነት ካለ ይኸው አስሮ ያሳየና የት አለ ህግ አለ ወይ? እስቲ ያሳዩን። ይሄን ነው የምላችሁ። ወደ አራተኛ አጀንዳ እንገባለን። ሰዓት ስለሌለኝ እኔ በጣም ስለምፈጥን ማለት ነው። አራተኛ አጀንዳ ልግባ። Okay፣ አራተኛ አጀንዳ ላይ ልግባላችሁ። አራተኛ አጀንዳ እስቲ አራተኛ አጀንዳ ደግሞ እንግባ እስቲ። እስቲ ቆይ ቡና የቀዘቀዘች ቡና ብትሆንም ቡናዋን እንጠጣና አራተኛዋ እስቲ እችኛዋ ገመናዋ ትንሽ ከበድ ትላለች። እንግዲህ መቼ መጥቼባቸዋለሁ። ተክላይ ፀሐይ፣ ግርማይ ማንጁስ፣ ታደሰ መሰረት መጥቼያለሁ። እንዴ አይዟችሁ መጥቼባችኋለሁ። ጭራቆ ጌታቸው አሰፋ አንተ መጥቼ እልሃለሁ። አማኑኤል ኪሮስ አንተ መጥቼ እልሃለሁ። አምስታችሁ መጥቼባችኋለሁ። ምክንያቱም ጨለማ መንግስት እናንተ ስለሆናችሁ ማለት ነው። የጨለማ መንግስት እናንተ ስለሆናችሁ መጥቼ እልሃለሁ። አራተኛ አጀንዳ እናንተ ናቸው። Okay፣ እናንተ ላይ ሰውን ጉልበት እበረታለሁ እኮ። እናንተን ሳገኛችሁ ደስ ይለኛል። እኔ ራሴ ጉልበቴ ብርትት ይላል፣ ጉልበቴ ይበረታል እናንተ ላይ። Okay። ቶሎ አሁን በ YouTube ገንዘብ መስራት ታቆማለህ? ቶሎ አሁን በ YouTube እባክህ የኔ ወንድም አትንበጫበጭ፣ ሂድ ነው ይኸውልህ። የኔን ቪዲዮ ከዚህ በኋላ ያለውን ቪዲዮ ግባና ማስታወቂያ የለውም። መሀይም ኮንክ የተማርክ ኮንክ ጎግል ላይ ግባና ማስታወቂያ የሌለው YouTube ሳንቲም ይከፈለዋል በልና ጠይቅ፣ ጉግል ላይ ይነግርሃል። መሀይም ኮንክ ደግሞ ደደብ ነህና አንተ ላይ ዩኒቨርሲቲ አልሰራብህ። እንግዲህ ላስተምር የኔ YouTube ማስታወቂያ ለመኖሩ መጀመሪያ ማስታወቂያ የለውም አይደል? ማስታወቂያ የሌለው YouTube ይከፈለዋል በልና ጎግል ላይ ምታ። መሀይም ኮንክ መምታት አትችልም፣ ማወቅ አትችልም። ደደብ ነህ፣ አልተማርክማ። ስለዚህ ምን የት አባክ ትማራለህ? የት ታውቃለህ? እኔ ገንዘብ ባገኝ ማስታወቂያ ይኖረዋል። እንዳንተ አይነት ደደብ ጭንቅላት ላይ ዩኒቨርሲቲ ቢሰራ ደደብ ቢማር ቢማር ቢነገረው የማይገባው ሀ ሲባል በአርጎ በ ነው ይልሃል። ሀ ወደ ላይ ሀ ያለችዋን ፊደል አረ ቤ ነው ይልሃል። መሀይምና ደደብና አታውቀውማ። ሳንቲም እኔ አይከፈለኝም ስል ማረጋገጫ ግባና የትላንትና ቪዲዮ ማስታወቂያ የለውም። እያንዳንዱ ቪዲዮ ማስታወቂያ የለውም። ምን አባክ ትለኛለህ? እኔ እኮ በነፃ ነው የምሰራው። ገባ? ክፈለኝ አልኩ፣ ለመንኩ፣ ሳንቲም ረዳኝ አልኩ፣ ወጥቼ ተናገርኩ፣ ጎፈ እንደቋቋምኩ ምን አባክ ትነግረኛለህ? አባትህን ደደቢት በረሃ ስለወሰድኩ ነው? ገንዘብ ስለሚከፈል ነው የምትለኝ? የመጀመሪያው በኢትዮጵያ ዓለም በኢትዮጵያ ታሪክ እኮ እኔ የመጀመሪያ ሰው ነኝ። ገንዘብ አልፈልግም ያልኩ 2 ዓመት ከ8 ወር የመጀመሪያው ባለ ታሪክ እኮ ኢትዮጵያ ምድር ላይ ገንዘብ አልፈልግም ያልኩ ዩቱብ ላይ እኔ ነኝ እኮ። ምስጢሩ ልንገርህ፣ አንድ ቀን እነግርሃለሁ። እንዳንተ አይነት ደደብ ግን ሳንቲም ይከፈለዋል ብሎ መርዙን ይረጫል እዚህ ላይ። መርዝ አባት ይጥፋና ከእንትን እናንተ ለነገሩ ከእንትን ከመስመር ውስጥ ለምን ነው? ለነገሩ እኔ እንደዚህ ነው እንትን ማለት አፍህን ነው እኔ አንገትህን እንትን ማለት፣ ምክንያቱም አጀንዳ ላይ ስላልገባ አጀንዳ ላይ አልገባም። አራተኛ አጀንዳ ላይ ልብህን አጠፋለሁ። እኔ እኮ ማለት የአባቴ ልጅ ነኝ። እኔ እንደዚህ ነው ምንድን እንደናንተ በሆዴ ያደርኩ አይደለም። ገንዘብማ ከፈለኩ ከአባቶች ድሮ 500,000 ፓውንድ እንስጥ እና ይኸውልህ ቤተሰባቸውን ይኸውልህ ሽጉጥ ደቅኖ አላቆምም ስል 500,000 ብር እንስጥ ከመስመራችን ላይ ውጣ ሲባል የዛሬ ዓመት ምናምን በወጣው ነበር። ምን 100 ብር እና 200 ብር አስለቀመኝ። ያንተ 100 ብር መለመንስ ምን አስኬደኝ? 500,000 ብር፣ 500,000 ፓውንድ እኮ ነው፣ ፓውንድ እኮ ነው። ብር መሰለህ እንዴ? ገባ? ያን ሰዓት ገንዘብ ወስጄ ዞርልህ ነበር፣ ዞርልህ ነበር። ምን አገባኝ ነበር። እናንተ እኮ አታውቁም። እናንተ እኮ ማለት የገንዘብ ሰው፣ እናንተ እኮ ማለት የዚህ ትውልድ ባለ ታሪክ ነን ልትል አትችልም። ለራስህ ዝና የምትሯሯጥ፣ ለስልጣን ጥማት የምትሯሯጥ፣ እያንዳንድ ስልጣን ጥማት ያለብህ እናውቃችኋለን እኮ። ንገሩን አትበሉን። እኔ ባለ ታሪክ ነኝ ስል እኮ ዝም ብዬ በጉራ እኮ አይደለም፣ በጉራ እኮ አይደለም። ትክክለኛ ባለ ታሪክ ቶሎሳ ኢብሳ ነኝ ስል ደደቢት በረሃ አስመልሼ ለገንዘብ አንገቴን ለቢላ ያልኩ ልጅ አይደለም። ለገንዘብ የራሴ ዩቱብ ለገንዘብ አይከፈለኝ ያልኩ ልጅ ነኝ። ባለ ታሪክ ነኝ ስል እኮ ዝም ብዬ አይደለም። እኔ ዝም ብዬ ተረት ተረት እያወራሁ እኮ አይደለም። ትክክለኛውን ነገር እያደረኩ። ሂድ ማስታወቂያ ያ ግባና መሀይም ከሆንክ ምን አባክ እንዴት ታውቃለህ? ደደብና መሀይም ገባ። መሀይሞች አያውቁትም። ለማንኛውም እኔ ወደ አራተኛ አጀንዳ ልግባ። አራተኛ አጀንዳ እንደዚህ ነው። እኔ እንትን ይኸውልህ እንደዚህ አንድ ነገር ሲሆን ነካ ስታርግ ሌላው አፍ ይኸውልህ ሌላው የሚያስበው ነገር ሁላ አፉ እንዲያስይዝ አስደርገዋለሁ። እኔ በቃ ማስረጃ ስላለኝ ነው። ማስረጃ ያለ ሰው፣ ማስረጃ ካለ እኮ ማንንም አፉን ታይዘዋለህ። አንገቱ እንደሳሰ ለነገራችን አንገታችሁ እንደሳሰሪ ስል እኮ አታውቁትም እንዴ? ሳሰሪ ማለት ትናንሽ ብሎን ስላለው፣ ሳሰሪ ትናንሽ ብሎን ስላለው ሌንስ አስቀምጦ እንደዚህ አንገቱን አስረን ብሎኖቹን ለማስተካከል አንገቱን ሰፍቶ ነው የሚሰራው። አንገትህን እንደ ሳሰሪ እንደዚህ ያስደፋሉ። ማስረጃ ስላለኝ ማስታወቂያ የለውም። መሀይም ከሆንክ ግዴታ በቅ ታውቀዋለህ። ይሄን ነው የምልህ። አንገትህን እንደሳሰሪ እንደዚህ ነው ማስደፋው። Okay፣ አራተኛ አጀንዳ። ኧረ ወደ ገደለው። እኔ ምን ላድርግ ታዲያ? እንደዚህ አንገቱን ካላስደፋት ነው መስመር ሊያዘለሉ ነው። ተው ተረጋጋ። ምንድን ነው ተረጋጋ ምናምን እንደዚህ ትነግሪዋለሽ። አካፋ ነካፋ እንደዚህ ኧረ ነውር ነው፣ ኧረ ነውር ነው። እንዲህ እያላችሁ ነው ወደ ኋላ የቀረ ነው። አንገቱን እንደዚህ እያስደፋሽ ነው የምንነግሪው። ነውር የሚባል ነገር አካፋ ማንኪያ ሆኖ ነው ራይዝ አያበላኝ። አካፋ አፈር ነው የሚቆፍረው። አካፋ ነግረሽው ትሄጃለሽ። ገባ? ለነገም ቢሆን ሁላችሁም እንደዚህ ነው። ሲመጡባቸው አይናቸውን ይኸውልህ፣ ሲመጡባቸው አይናቸውን መውጋት መውጋት፣ አይኑን አውግተህ ወግተህ እኔ እዚህ ጋር ስትመታኝ እኔ እዚህ ቀኜን አልሰጥህም፣ እኔ አልሰጥህም። እኔ አባቴ ላይ ነኝ። እኔ ግራህን ሲመጣ ቀኝን ስጥ የሚባል ነገር የለም። ትነግሪዋለሽ፣ ዳግም እንዳይናገር ታደርጊዋለሽ። ይሄን ነው ብላችሁ ወደ አራተኛው አጀንዳ ልግባላችሁ። እንደዚህ ነው። አራተኛ አጀንዳ፣ የአባቴ ልጅ ነኝ እኔ። አራተኛ አጀንዳ፣ ትላንትና በዶክመንተሪ በኢቢሲ ሚዲያ ላይ ለሕዝብ የተላለፈውና መላው የኢትዮጵያ ሕዝብ ያስለቀሰው የግፍ ዝናብ ሰቆቃ በመሪነት የፈጸሙትና ያስፈጸሙት አውሬዎች ዓለም አቀፍ ወንጀለኛ ፍርድ ቤት መቅረብ ያለባቸው፣ አንደኛ የቀድሞ ደህንነት ሹም የነበረው ጌታቸው አሰፋ፣ ሁለተኛ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ የነበረው አማኑኤል ክሮስ፣ ሶስተኛ የፌዴራል ፖሊስ ፎረንሲክ ዋና መምሪያ ኃላፊ የነበረው የማዕከላዊ እስር፣ ይቅርታ፣ ሶስተኛ የፌዴራል ፖሊስ ፎረንሲክ ዋና መምሪያ ኃላፊ የነበረውና የማዕከላዊ እስር ቤት ምርመራ ኃላፊ የነበረው ታደሰ መሰረት፣ አራተኛ የፌዴራል ፖሊስ ወንጀል መከላከል ምክትል አዛዥ የነበረው ግርማይ ማንጁስ፣ አምስተኛ የፌዴራል ፖሊስ ወንጀል መከላከል ፈላጭ ቆራጭ የነበረው ተክላይ ፀሐይ። Okay፣ እነዚህን እስቲ አስቡ።
በአጠቃላይ ወዳጄ አንድ ነገር ልንገራችሁ። ጌታቸው አሰፋ ማለት እኔ ባጭሩ ነው የማስቀምጥላችሁ። ጌታቸው አሰፋ ማለት 17 ዓመት 17 ዓመት ከ3 ወር በደህንነት ሹሙ ላይ እንትን ያለ ነው። 17 ዓመት ከ3 ወር ከመንተማ ካለበት ሁለት ቢላ ነበረው። አንደኛው ዱምዱም ቢላ እንግዲህ ክንፈ ገብረ መድህን ከመሞቱ በፊት ከ1990 መሰለኝ፣ ከ1990 እስከ የኤርትራ ጦርነት ጊዜ የፖሊስ ኮሚሽን ኮሚሽነር ነበር። የፖሊስ ኮሚሽን ኮሚሽነር በነበረበት ሰዓት ላይ ለእንቅልፋሙ ፓርላማ ጌታቸው አሰፋ ሪፖርት ብቻ ነው እንጂ የሚልከው አንድ ቀን እንቅልፋሙ ፓርላማ ላይ በራሱ ማለት እኔ ነኝ ብሎ ወጥቶ ተናግሮ አያውቅም። የፖሊስ ኮሚሽን ኮሚሽነር በነበረበት ሰዓት ላይ መጨረሻ ላይ ክንፈ ገብረ መድህን ልክ ሲሞት ዱምዱም ቢላው፣ ይቅርታ፣ የፖሊስ ኮሚሽን ኮሚሽነር ዱምዱም ቢላውን አስቀምጦት፣ ዱምዱም ቢላውን አስቀምጠውና ስለት ቢላውን ያዘ። ስለቱን ቢላ ይዞ ክንፈ ገብረ መድህን ከሞተበት ቀን ጀምሮ ስለት ቢላውን ይዞ የኢትዮጵያ ሕዝብን እያረደ ብቻ ሳይሆን ያም የሚጠላውን ህዝብ መለስ ዜናዊ ያ የተረገመው አሪዮስ ከስላሴ ቤተክርስቲያን ውስጥ ሬሳው ወጥቶ መቃጠል ያለበት፣ ሬሳው ወጥቶ ጋዝ እንደዚህ ማለት ምን ብዬ ልንገራችሁ? እግዚአብሔርን እንዴት ብዬ ልንገራችሁ? መለስ ዜናዊ ከስላሴ ቤተክርስቲያን ውስጥ ወጥቶ ማለት ጋዝ እንደዚህ እየተርከበከበ መቃጠል ያለበት ያ ሰው የተበቀለን፣ መለስ ዜናዊ የተበቀለን። ለምን መለስ ዜናዊ እንዳነሳው ልንገራችሁ። መለስ ዜናዊ የተበቀለን በጌታቸው አሰፋ ነው። በጌታቸው አሰፋ ነው የተበቀለን። የሚጠላውን ህዝብ እየመራ መለስ ዜናዊ የሚጠላው ነገር እየመራ ለ21 ዓመት የተበቀለን በጌታቸው አሰፋ። የበቃ ምን ብዬ ልንገራችሁ? የደም ጎርፉን ቀጥታ መጀመሪያ ዱላውን ያሰረፈው በአኝዋክ ህዝብ ላይ ነው። ጌታቸው አሰፋ በአኝዋክ ህዝብ ላይ አሰቃቂ ወንጀል በደህንነት ሹምነት መመሪያ በመስጠት በመከላከያ ጋር በምናምን መከላከያ ጋር በመሆን በእንትን ማለት ያንን አስፈጸመ። ቀጠለ። የአዋሳው እልቂት ሎቄ ላይ የሎቄው እልቂት፣ የአዋሳው ሎቄ እልቂት፣ የአዋሳ ህዝብ የክልል ጥያቄ ሲጠይቅ እንደዚህ አይነት አሰቃቂ ወንጀል የፈጸሙት ከፈጥኖ ደራሽ ጋር በመሆን በመመሳጠር ያንን ወንጀል አስፈጸመ። ቀጠለ። ይሄ ሰውዬ እዛ ላይ እነ ግርማ ማንጁስ፣ እነ ተክላይ ፀሐይ ሁሉም ነበሩበት። ይሄ ብቻ አይደለም። ከዛ በኋላ ተመለሰ። የአማራ ህዝብ የተባለውን በጣም ትኩረት በማድረግ በመሳል ማለት የአማራ ህዝብን እያንዳንዱ ማለት በነጥብ ነጥብ ነጥብ በአጠቃላይ አማራን ማዳከም ለስልጣናችን ይላል መለስ ዜናዊ። ለስልጣናችን የሚጋፋን ኦሮሞ ሳይሆን አማራው ስለሚጋፋን አማራውን ማሽመርመርና ሽባ ማድረግ ይላል። አማራው ሽባ ማድረግ ይላል። ይሄንን ትዕዛዝ የሚፈጽምልኝ ማን ነው ይላል። ጌታቸው አሰፋ ነው ይላል መለስ ዜናዊ። ይሄንን ትዕዛዝ የሚፈጽምልን ጌታቸው አሰፋ ነው። ስለዚህ አማራው ይላል አንደኛ ትምህርት እንዳይማር ማድረግ፣ ሁለተኛ አማራውን system በቃ system የሆነ መውሰድ ይላል። System ምንድን ነው የሚወሰደው? እኔ መጀመሪያ ስለ ጌታቸው አሰፋና ስለ መለስ ዜናዊ system ማለት ምን ማለት ነው? አማራው systematic የሆነ ማግለል የምንችለው መፍትሄ አለን። ምንድን ነው መፍትሄው? ልክ እንትን ወያኔ ሓርነት ትግራይ በ1983 84 ላይ የሚመጡና ማለት ማንኛውም ሰው በክልሉ ቋንቋ እንዲማር የሚል፣ ከዛ በኋላ ምን ይሆናል? አማራውን ይላል systematic ለመምታት አማራ ላይ የትግራይ ተወላጆች ባለስልጣንን መመደብ ይላል። ከዛስ አማራው ሌላ ቦታ ሂዶ እንዳይሰራ ኦሮሞ በራሱ ቋንቋ ኦሮምኛ ይናገራል ይላል። ጋምቤላ በራሱ ቋንቋ ጋምቤላኛ ይናገራል። ሲዳማ በሲዳመኛ ይላል። አማራው ሌላ ክልል ሂዶ እንዳይሰራ እናደርገዋለን ይላል። ይሄ አንድ ውሰዱልኝ። ኦሮሞ ራሱ systematic የተደረገበታል። ኦሮሞው አማርኛ እንዳይማር እንዴት የፌዴራል ከተማ አዲስ አበባ መጥቶ ስራ እንዳይሰራ ማድረግ ይላል። የፌዴራል ከተማ የፌዴራል መንግስት የፌዴራል ከተማ ላይ አዲስ አበባ ላይ መጥቶ ስራ እንዳይሰሩ ማድረግ ይላል። ሁለቱም በዚህ አይነት መቁረጥ ይላል። አማራውን ይላል አይደለም የአማራ ወጣት ሌላ ቦታ ሂዶ እንዲሰራ የራሱ ክልል ላይ ማንኛውም የትግራይ ተወላጅ አማርኛ ስለሚችል እራሱ አማራ ላይ ትግራይ ተወላጅ አማርኛ ተናጋሪ መመደብ ይላል። ወዳጆቼ፣ በዚህ አይነት ምን ሆነ? የአማራ ተወላጆች በአጠቃላይ ከትምህርት ሚኒስቴር ነጥብ ያላቸው ምን የተባሉትን እያዋከበ ምን እየተባለ በጌታቸው አሰፋ አማራ እግሩ እንዳያቆም ማኮላሸት ይላል። ያንን ተግባራዊ ያደረጉት 27 ዓመት። ይሄ እኔ አማራና ትግሬን እያጠልቆ እኔ ህዝብና ከህዝብ ጋር አይደለም፣ እኔ ከወያኔ ጋር ነው እየተናገርኩት። Okay፣ ይሄ ሰውዬ ከዛ በኋላ ምን አለ? ኦሮሞ ላይ ደግሞ መጣ። ኦሮሞ ሲመጣ ኦነግ እያለ ቀጥታ ከ1987 ጀምሮ እንግዲህ የተደረገውን ታውቃላችሁ። በተለይ የኦሮሞ ወጣቶች የተደረገውን እዚህ ጋር እኮ ወርቅነህ ገበየሁም አለ እኮ። ወርቅነህ ገበየሁ እኮ፣ ወርቅነህ ገበየሁ አንተ፣ እኔ እንደውም እኔ አንተን እመጣብሃለሁ፣ ነገ እመጣብሃለሁ። አንተ እኔ አንተ ቃል እገባልሃለሁ። አንተ እኔን የምገለኝ፣ እኔ በአሁን ሰዓት አገር ቤት ብገባ የምትገለኝ የምታስገድለኝ ወርቅነህ ገበየሁ አንተ ነህ። ማንም ሰው አይገለኝም። እኔ አገር ቤት ብገባ ወርቅነህ ገበየሁ አንተ ነህ የምትገለኝ። የእኔ ገዳይ አንተ ነህና እኔ እንደውም ስለ አንተ ነው ነገ የምመጣው። እኔ አንተ ምክንያቱም ያንተ ወንጀሎች በጣም ብዙ ወንጀሎች አውቃለሁ። በአጠቃላይ አሮራ ክፍለ ጦር ላይ እንትን አለ። የአሮራ ክፍለ ጦር ላይ ጌታቸው አሰፋ ቀጥታ የኦሮሞ ኦነግ የተባሉትን ለማጽዳት ዘመቻ ተብሎ ከሀረርጌ ላይ እንዳለ ያውላ ተደረገ። ጉራ ፈርዳ ላይ ብዙ ነገር፣ ብዙ ነገር በቃ። ስለዚህ ያውላ ወንጀል ሲፈጽም የነበረው መለስ ዜናዊ በጌታቸው አሰፋ ነው ማለት ነው። አንተ ለዛ ነው ያንተ ሬሳ አውጥቶ አቃጥሎ ለኢትዮጵያ ሕዝብ ማሳየት የሚገባው። መለስ ዜናዊ ከስላሴ ቤተክርስቲያን ውስጥ አይደለም መጠበቅ፣ አይደለም መጠበቅ፣ ያንተ ሬሳ ተጎልጉሎ ቤንዚን ተርከፍክፎበት መቃጠል አለበት የምል ልጅ ነኝ እኔ። ለምን ያንተን ምስጢራዊ ነገር ሁሉን ነገር አውቃለሁ። ገባ? Okay፣ ወደ ሁለተኛው እንሂድ። አማኑኤል ኪሮስ ጋር። አማኑኤል ኪሮስ ማለት በአጠቃላይ አማኑኤል ኪሮስ ማን ነው? የሀገር ውስጥ ደህንነት ዋና መምሪያ ጥበቃ፣ ዋና መምሪያ ጥበቃ። ይሄ ሰው ማለት ማንኛውም ባለስልጣን የሀገር ውስጥ በየትኛውም ክፍለ ሀገር ያሉት የሀገር ውስጥ ደህንነት ዋና መምሪያ ደህንነት ጥበቃ በኦለ የኦሮሚያ ደህንነት እንዳለ የሚቆጣጠረው እሱ ነው። የአማራውን የክልሎች የዘጠኙም ክልሎች ደህንነቶች የሚቆጣጠረው እሱ ነው። አማኑኤል ኪሮስ። ይሄ ሰውዬ ብቻ አይደለም። ማንኛውም ባለስልጣን ሆኖ ሲመረጥ ከታች ጀምሮ ጎልጉሎ የሚያሳልፈው በካድሬነት አሳልፎ ምን ብሎ ራሳቸው ባለስልጣንን ራሱ ባለስልጣንን ወንጀል ያሰረዋል። ወገኖች፣ ይህን ታሪክ ታውቃላችሁ? ማንኛውም ባለስልጣን ወደ ላይ ሲመጣ ወንጀል ካልሰራ አይመጣም። እነሱ ላይ ግን አትያዙባቸው። በግዳጅ ነው ወንጀል የሚሰሩት። እንዳትይዙባቸው በግዳጅ ነው። እንዳለ ባለስልጣን እንዳለ የመጣችው ወንጀል አሰርቶ ነው የሚያስመጡት፣ ህጉ ስለሆነ ነው። ስለዚህ በግዳጅ ወንጀል የሰራ ሰው ደግሞ ወንጀል እንደሰራ አንቆጥረውም። እኔ እንትን ይሄንን ታሪክ ስለማቅ ነው። ማንኛውም ደህንነቱ እንዳለ ሙሉ መረጃ ጃል ማንኛውም ባለስልጣን የሚያመጣው የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ማንኛውም ይኸውልህ ከታች ጀምሮ ይለካል። ጓደኞቹ ይመረመራሉ። ጓደኞቹ ይመረመራሉ። ጓደኞቹ እነማን ናቸው? ውሎ ምንድን ነው? ባህሪ ምንድን ነው? ጠጪ ነህ? ለምሳሌ አንድ ታሪክ እንደው እቺን ታሪክ ልንገራችሁ። የወርቅነህ ገበየሁ የሆነ ነገር፣ ወርቅነህ ገበየሁ ሽጉጥ ሲሸጥ ለመጀመሪያ ጊዜ በኢህአዴግ ታሪክ ላይ ወርቅነህ ገበየሁ ነው ሽጉጥ የሸጠው። ባለ ታሪክ የመጀመሪያ። ከዛ በኋላ ምን ተደረገ? ወርቅነህ ገበየሁ ኢህአዴግን ደፈረ ተብሎ ሽጉጥ የሸጠው እንግዲህ ለመጠጡ ነው የሸጠው። አንድ ቀን ሲታሰር መለስ ዜናዊ በጣም ይኸውልህ የመለስ ዜናዊ ዱርዬነትና አርዮስነት እዚህ ጋር ማወቅ ትችላላችሁ። በጣም ትልቅ ታሪክ ስለሰራ ሽጉጥ የሸጠ ሰው ሲባል እንግዲህ እንትን ወያኔ የሆነ ሽጉጥ መሸጥ በጣም ከባድ ነገር ነው። ከዛ በኋላ እስከ መለስ ዜናዊ ድረስ ወሬው ደረሰ። ከዛ በኋላ ምን አለ ወደ መለስ ዜናዊ? ፍቱት አለ። ፍቱት፣ ፍቱት፣ ያ ጀግና ነው አለ። ጀግና ዋይ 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 እንኳን ሽጉጥ ሸጣ አለ። ይሄማ ፈልገዋለሁ አለ። እንዴ ስማ፣ በጣም የሚገርማችሁ ነገር ወያኔ እኮ ማለት ስብዕና የሌላቸው ዱርዬዎችን፣ ጫት ቃሚዎችን፣ ሽጉጥ ጃኬታቸውን የሚሸጡትን ስብዕና የሌላቸው ለጫት። ለምሳሌ ሪድዋንን እዩት። ዩኒቨርሲቲ ተማሪ በነበረበት ሰዓት ላይ ሪድዋን መታወቂያ እያስያዘ፣ የራሱን መታወቂያ እያስያዘ ጫት የሚቅም፣ መታወቂያ 10 ጊዜ የዩኒቨርሲቲ መታወቂያ ያወጣ ጠፋብኝ ብሎ አስተማሪዎቹ ይናገሯ። እኔ ውሸታም ከሆንኩኝ እስቲ የራሳችሁ ገመናን ወርቅነህ ገበየሁ ማን መዳብነህ ገበየሁ ማለት ውጭ ጉዳይ ሚኒስትር ሰማ ሽጉጥ የሸጠ አሁን የውጭ ጉዳይ ሚኒስቴር መሆን ይችላል? የኢትዮጵያን ጂኦግራፊ የማያውቅ፣ የኢትዮጵያን ሕዝብ ቋንቋውን፣ አነጋገሩን፣ ጂኦግራፊውን የማያውቅ፣ የአገር ህልውና ማስጠበቅ የማይችል፣ በጎረቤት ሀገር የእናት ሀገር ኢትዮጵያ ህዝቦቿን ውጭ ይላል። ለነገር እኮ ኤምባሲዎች ማለት እኮ እናንተ እንትን ስለላ ድርጅት እኮ ነው እንዴ! ተው እናንተ። እኔ ነገ እመጣባችኋለሁ። እያንዳንዳችሁ ኤምባሲዎች እኔ ነገ እያንዳንድሽ እመጣብሻለሁ። እኔ እኮ እየሰማኝ ነው። ከዚህ በኋላ ይኸውልህ ብገባም ምን ዋናው ምስጢር እጄ ላይ አለ። እኔ ለኢትዮጵያ ሲባል አይጦ ተለብዬ ነው እንጂ እኔ ይኸውልህ ካፈነዳሁት ሁላችሁም ትፈነዳላችሁ። ስለዚህ ይሄ ልጅ ጋር ጥብቅ የሆነ ነገር አለ። እናንተ ምን መግደል ትፈልጋላችሁ? ብገባም አሁን ወርቅነህ ገበየሁ ትተኝ እኔን ትተው እንደው ነገ ብገባ አንተ ትለቀኛለህ? ትደው ታስደፋኛለህ በአንድ ጥይት አውቃለሁ። እዛው ቦሌ ላይ ሁላ ታሳፍረኛለህ ብዬ ነው የምገምተው። እኔ እንደውም ከዚህ ከለንደን ተስል ለመሞት እመጣላችኋለሁ። ለመሞት ብዬ እዚህ ደረቴ ላይ ቀጥታ ወረቀት ለጥፌ በቃ ለመሞት ነው የሚመጣው። ወርቅነህ ገበየሁ እህ ግደለኝ ምናምን ብዬ ነው የምመጣው። ለምን እኔ እናንተ እንተዋወቃለን። ብዙ ነገር እጄ ይላል። ወደ ዋናው ቁም ነገር እንመለስ። አማኑኤል ግሮስ እንግዲህ ብዙውን ሁሉንም ባለስልጣን ወንጀል ያሰራ ነው። ማንኛውም ከታች ጀምሮ እስከ ወደ ላይ ሲመጣ ድረስ ትናንሽ ወንጀሎችም ትናንሽም ቢሆን ትላልቅም ቢሆን ቀብድ ሳይዝ ወደ ላይ አይልክም። ቀብድ ይልካል፣ ቀብድ ይይዛል። ቀብድ ይይዝና ከታች ቀብድ ይዞ ከዛ በኋላ ወዴት ይሄዳል? ወደ ጌታቸው አሰፋ ይልካል። ጌታቸው አሰፋ ደግሞ ከዛ በኋላ ወዴት ይወስዳል? አጣርቶ ምን ብሎ ወደ ተወካዮች ምክር ቤት ለማን ይልካል? ለእነ አስመላሽ ወልደስላሴ። እነ አስመላሽ ወልደስላሴ ቀጥታ ያመጣል። በደህንነቱ ተፈትኖ ካላለፈ ማንም ባለስልጣን ነው። እንተዋወቃለን። ተውት በእናታችሁ። እኛ ምን በአጠቃላይ አሁን ያላችሁት አዲስ የመጣችሁት አመራሮች የኦህዴድና የድህድ የብአዴን የሁላችሁ እናንተ ንጹሆች ናችሁ። እናንተ ሁላችሁም ንጹህ ናችሁ። አሁን ከአዲሱ አመራር ላይ ማን ነው ወንጀለኛ ብትለኝ እንትን አሁን ለምሳሌ ኩማ ደመቅሳ ወንጀለኛ ነህ አንተ፣ አሁንም ስልጣን ላይ ስላለ ማለት ነው። መዳብነህ ገበየሁ አንተ አሁንም ወንጀለኛ ነህ። እኔ በደንብ አንተን በደንብ አድርጌ አውቅሃለሁ። ምክንያቱም እነ ሬድዋን ሁሴን እናንተ ወንጀል ስልጣን ላይ ያላችሁ ነው። ስልጣን ላይ የተወገዳችሁ ነው። አዲስ ስልጣን ላይ መጣችሁ አያገባችሁም። እነ ለማ መገርሳ እነ ዶክተር አብይን ይሄ ጉዳይ አይመለከትም። እናንተን ከታች ጀምሮ ያመጣችሁ አሁን ወንጀል ላላችሁ እና ስለማውቃችሁ ማለት ነው። Okay፣ በአጠቃላይ ይሄንን ነው የምላችሁ። ወደ ሶስተኛ ሰው እንግባ። ሶስተኛ ሰውን መታ እናድርገውና ከዛ በኋላ ቶሎ ቶሎ እንጨርሳለን። ሶስተኛ ሰው ደግሞ ማን ነው? እስቲ ሶስተኛው ሰው እስቲ አማኑኤል ክሮስን መተነዋል። አማኑኤል ክሮስ ተመተዋል። Okay፣ አማኑኤል ክሮስ ከተመታ የፌዴራል ፖሊስ ፎረንሲክ፣ okay፣ ታደሰ መሰረት። እሺ፣ የፌዴራል ፖሊስ እንግዲህ ይሄ የፌዴራል ፖሊስ ፎረንሲክ ዋና መምሪያ ኃላፊ የነበረው እና የማዕከላዊ እስር ቤት ዋና ኃላፊ የምርመራ ኃላፊ የነበረ ነው። በአሁኑ ሰዓት ይሄ ሰውዬ ባንክ ቤት ውስጥ ነው የሚሰራው። ዘና ብሎ የህዝብ ደም አፍሶ በተለይ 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 56 የአማራ ህዝብ፣ 56 የአማራ ህዝብን ሀልዋ ወያኔ ላይ በቢላ ጋድሞ ያረደ፣ ለ66 አውሬ የገበረ፣ የ66 አውሬ ሰይጣናዊነት ደም በማረድ የገበረ ሴጣኑ ይባላል። ጭራቁ ሴጣኑ ይባላል። ስለዚህ ሰውዬ ታሪክ በጣም ብዙ ጊዜ ተናግሬያለሁ። ታደሰ መሰረት በአሁኑ ሰዓት ራሱን ደብቆ የባንክ ቤት ሰራተኛ ሆኖ ነው ቁጭ ያለው። ይሄ ታዲያ የኢትዮጵያ ሕዝብ ደም ያፈሰሰው የቀየው ስንቱ አባቶቻችንን ያስለቀሰ ምን ያለ ማዕከላዊ ላይ እንደዚህ አይነት ዋይታ፣ እንዲህ አይነት የጎርፍ ዝናብ፣ የጎርፍ ዝናብ፣ የጎርፍ ዝናብ፣ የሰቆቃ ጎርፍ ዝናብ ማዕከላዊ ላይ የተፈጸመ ታዲያ ይሄ እኮ ነው። ይሄ ሰውዬ ማለት ቄራ እኮ ነው የሚባለው። ትልቁ ራሱ እንደ ጀግንነት የሚናገረው ምንድን ነው? አማራውን አኮላሸሁት፣ ኦሮሞውን አኮላሸሁት፣ ጠውላ መካከሉ ለከተትኩ፣ ይሄ እንደዚህ ያደረኩ ብሎ እንደ ጀግንነት ለጓደኞቹ የሚያወራ የማይሰቀጥጠው ታደሰ መሰረት እኮ ዛሬ በሰላም በሰላም ማለት ነው አዲስ አበባ ከተማ ላይ በሰላም ባንክ ቤት ውስጥ ገብቶ ራሱን ሸፍኖ ባንክ ቤት ሰራተኛ ሆኖ ቁጭ ብለዋል። እሺ አቅርቦልና ፎረንሲክ ማለት እኮ በአሁኑ ሰዓት የአሻራ ማለት ነው። ይሄ ባለፈው እንኳን ኢንጂነር ስመኘው ላይ የግድያው ላይ ራሱን ገደለ ተብሎ እነ ኮማንደር አለማየሁ በዚህ ጋር ያለን ታውቃላችሁ። ኮማንደር አለማየሁ እንደዚህ ነው እንጂ አለ፣ ይቅርታ እንደዚህ ነው እንጂ አለ፣ እጁን አዙሮ እንደዚህ ነው እንጂ ኮማንደር አለማየሁ እንደዚህ ነው። ኢንጂነር ስመኘው እንደዚህ ነው የተገደለ ያለን ነው። ያው ኮማንደር አለማየሁ አሁን እንኳን ታስረዋል። እንደዚህ ነው የተገደለ ብሎ ያሾፉብን፣ የተሳለቁብን።
ፎረንሲክ ምርመራ እንግዲህ እጃችሁን አንስታችሁ ጓንታችሁን አጠገባችሁ መኪናችሁ ላይ የምትጣለውን እዛ ላይ ምርመራ የራሳችን ነው የምትሉት ወራዶች። ፎረንሲክ ማንም ሰው የራሱን ጓንት አውጥቶ በዓለም አቀፍ ማንኛውም ፎረንሲክ ሰራተኛ የሆነ ፖሊስ ማንም ሰው ጓንቱን አውጥቶ አደባባይ ህዝብ ላይ የሚጥል ፖሊስ በዓለማችን ላይ አይተንም ሰምተንም አናውቅም። የራሳችን ካላችሁ ግን የራሳቸው አይደለም፣ የወንጀለኛው ነው። እውነቱ ይኸው ነው። የራሱ አይደለም። አየህ፣ እኛ እናውቃችኋለን ስንል እኮ ዝም ብለህ በተረት ተረት እኮ አለም እናንተ። እሺ ኮማንደር አለማየሁ፣ ኮማንደር እንደዚህ ነው እንግዲህ፣ ኮማንደር አለማየሁ እንደዚህ ነው አለ። እንግዲህ መቼም እንደዚህ ነው ራሱ የሚገለው፣ እንደዚህ ነው አለ እሱ። ኮማንደር አለማየሁ እንደዚህ ሽጉጥ እንደዚህ ነው የገደለው አለ። ፎቶ ላሳያችሁ እንዴ? ቆይ ላሳያችሁ፣ እንደው ለእንትን ላሳያችሁ፣ ቆይ እንደው ለማየትም አንዳንዴ ትንሽ አንተም ቻለው እንግዲህ፣ አንተም እስር ቤት ነህ፣ ተረኛ ነህ፣ እንዳትሸበር የሚባለው ፎቶ ላሳያችሁ። እንደዚህ ብሎ እንደው ለመለጥ ውስጥ ነው እንጂ እኮ እኔ ፎቶቸውን ለማየት አይደለም። ፎቶቸውን እንትን okay፣ የት ጋር ነው ያለው አለ። ቆይ እስቲ ወይ የት ጋር ነው ያለው? እንደው ለትውስታ ነው፣ ለትውስታ ነው። Okay፣ ቆይ አንዴ ቶሎ ቶሎ ላውጣ። የት ጋር ነው ያለው? እባክህ እባክህ፣ ውይ የት? Okay፣ በጣም ብዙ ነው ፎቶ። ለማንኛውም okay፣ እስቲ እዚህ ጋር አንድ ጊዜ ብቻ ቶሎ ልይና እኔ ሰዓት ስለሌለብኝ፣ ሰዓት ስለሌለኝ እኔ ቶሎ ለያ እንትን እላችኋለሁ። Okay፣ የቱ ጋር ነው ያለው? እስቲ ቶሎ እዚህ ጋር ካለ okay። አንዳንዴ እኮ እናንተ እኮ እኔ እናንተ እኛ ላይ ያላገጠ፣ ኧረ ተው ቆይ፣ እንደዚህ በቃ ታቆጣላችሁ። እንደዚህ ብሎ ራሱ እንደዚህ ነው እንግዲህ ኢንጂነር ስመኘው ያላገጥከው። ለማንኛውም ወገኖቼ እኔ የምላችሁ ነገር ታደሰ መሰረት፣ አንተ በሰላም የተቀመጥክ ነህ። አንተ መታሰር አለብህ። Okay፣ መጨረሻ እንትን ወደ አራተኛ እንምጣ። አራተኛ ግርማይ ማንጁስ፣ ግርማይ ማንጁስ ሴጣኑ አሪዮስ፣ አሪዮስ ሴጣን ራሱ፣ በቃ ሴጣን ራሱ ማየት ከፈለኩኝ ግርማይ ማንጁስ ነው ማየው። ለመጀመሪያ ጊዜ በታሪክ ላይ ፎቶውን አደባባይ ላይ ያወጣውልህ የዛሬ ዓመት ከ6 ወር አስታወስክ? አስታወስክ? ያንን ፎቶ ግርማይ ማንጁስ ለመጀመሪያ ጊዜ ስትገኝ አደባባይ ላይ ሳወጣ 3800 ሰው ነው share ያደረገው። አንድ ፎቶውን ብቻ፣ ያንተን አንድ ፎቶ ብቻ 3800 ሰው ነው በ2 ቀን ውስጥ share የተደረገው። እናንተን እንደዛ ድረስ ስንደፋፈጥ ነበር። ግርማይ ማንጁስ ማለት ያው እንግዲህ የፖሊስ ወንጀል መከላከል ምክትል ነህ፣ ስልጣን የማትፈልግ፣ ከመለስ ዜናዊ ሲጋራ እየቀማ የምታጨስ፣ ከመለስ ዜናዊ ጋር cheers እየተባባልክ የምጠጣ፣ ቤተ መንግስት ውስጥ በየቀኑ ሂደህ መጠጣ፣ የፈለግከውን ሴት የፈለግከውን ነገር የምታረግ፣ መጨረሻ ላይ ያንተ ምስት እንኳን ትዝ ይልሃል። እዚህ ጋር እንኳን እዚህ ለንደን ላይ ያገባሃት ምስት የእሷ ልጅቷ እዚህ ነው ያለችው። ልጇ ግን ካንተ አይደለም የተወለደችው። ልጇ ካንተ አልተወለደችም። ይቺ ልጅ እዚሁ አለች፣ እዚሁ ለንደን ላይ። እኔ እንደውም አውቃታለሁ። ድሮ እንተዋወቃለን። ድሮ እንደውም አበሻ ቤት እንገናኝ ነበር። አውቃታለሁ። እቺ ልጅ ካንተ አልተወለደችም። የእሷን እናት አግብተሃል። እሷ እንኳን ሞታለች መሰለኝ። አሁን እንግዲህ አንተ ሰይጣን አሪዮስነት ሊገለጽ አይችልም። ሊገለጽ እና አሰፋ ማሩን ያስገደልክ፣ አሰፋ ማሩ የኢትዮጵያ መምህራን ማህበር መስራች የነበረውን የኢሰመጉ መስራች አሰፋ ማሩን አደባባይ ላይ መነሻ 19 መናፈሻ 19 ፊት ለፊት ላይ ሰዓቱ 2 ሰዓት ተኩል ላይ በዲፌንደር መኪና ተክለ ፀሐይና አንተ ሁናችሁ በሬዲዮ እየተነጋገራችሁ ከባችሁ በሰባት ጥይት ግንባሩ ብቻ ላይ ሰባት ጥይት አርፎ አሰፋ ማሩ የተገደለበት 2 ሰዓት ተኩል ነበር ከጠዋቱ። መናፈሻ ፊት ለፊት ላይ 2 ሰዓት ተኩል ላይ ነበር። በጠራራ እያንዳንዱን እያንዳንዱን ያስገላችሁ። ምን የእናንተ ያልገደላችሁት አለ እንዴ? ምን ያልገደላችሁት? ማን የእናንተ ወንጀል የትኛው ተነግሮ ያልቃል? ምን የትኛው ተነግሮ ያልቃል? ማን ማን እንትን ልበል? Okay፣ ለማንኛውም ተክለ ፀሐይን ደግሞ ልብንየው እንግዲህ የእናንተ ተክለ ፀሐይና ማለት ይሄ ደግሞ አሪዮስ ጨካኝ ብቻ ሳይሆን የአሪዮስ አሪዮስ ከእንጥጮ ውስጥ ነው የወጣው። አባትየው ገበሬ የነበር፣ አባትየው ገበሬ እየነበረ ራሱ የገበሬ ልጅ ወደ ውትድርና የገባው፣ ቀጥታ ወደ ውትድርና የገባው በሀውዜው ጭካኔ አይቶ ከዛ በኋላ ይሄ ሰው ማለት ወገኖቼ በጣም መልከ መልካም ከመካከላቸው የሚያምር ጭካኔ አርዮስነቱ ይሄ ነው ተብሎ የማይገለጽ፣ ማንኛውም ቃጠሎ ላይ የፈለገውን ነገር ማዘዝ የሚያዝ፣ ማንኛውም ነገር ከማንም ከማዘዝ ወደ ኋላ ማይል፣ ምንም አይነት ሰይጣናዊ እርምጃ የሚወስድ፣ ግን ከግርማይ ማንጁስ ጋር በስራቸው አንድ አይነት ናቸው። መንታዎች ናቸው። መንታ ይባላሉ። በአንድ ባህሪ ግን ይለያያሉ። ሁለቱም መጠጥ ቤት ሲሄዱ ባህሪያቸው ይለያል። ተክላይ ፀሐይ ጋር አንተ ሂደህ ብትጠጣ የፈለገ ተአምር ቢሆን አያምንህም። ትግሬ ከሆንክ አያምንህም፣ ትግሬ ካልሆንክ። ግርማይ ማንጁስ ግን አብረው እየጠጣ እጅህን አንስተህ አፍ ውስጥ ብከትለት ምንም ችግር የለም። በጥፊ ብትመታው ምንም ችግር የለውም። እሱ ያለው ሁለት ጃኬት ነው። ግርማይ ማንጁስ ማለት የአየር መንገድ ሁለት ጃኬት፣ አየር መንገድ ውጪው ጥቁር ነው፣ ውስጡ ቀይ ነው። ግርማይ ማንጁስ ማለት ይኸውልህ በውስጥ ቀይ የሆነው ከተክላይ ፀሐይ ጋር ባህሪው መንታ ነው ማለት ነው። የኢትዮጵያ ሕዝብ ላይ እርምጃ መውሰድ መንታ ባህሪ ያላቸው፣ ውጪ ላይ ጥቁር የሆነው የአየር መንገዱ ከሰው ጋር መጠጣት ይችላል፣ መግባባት ይችላል። አብሮ የሚሰራው ሰው ጋር የሚገል የሚያስገድል ከሆነ ይግባባል። ተክለ ፀሐይ ግን አብሮ እየሰራ ትግሬ ካልሆንክ የወያኔን ታቦት ተሸክመ ተክለ ፀሐይ ወይ የአድዋ ህወሓት ተክለ ፀሐይ ወይ እናንተን አመልካችኋለሁ፣ የምትፈልጉትን ስራ አንድ ብትሰጡኝ 11 አድርጌ እጥፍ አድርጌ እሰራለሁ ብለህ ብትነግረው፣ ብትመጻደቀው፣ ታቦት ይዘህ ብትሰግድለት አይቀበልም። ይሄ ሰይጣን የኢትዮጵያ ሕዝብ ላይ አሰቃቂ ወንጀል የፈጸመ፣ ቀን ለቀን አዲስ አበባ 97 ላይ የዋና ኦፕሬሽን ነው የዋና ኦፕሬሽን መሪ የነበረ፣ የአዲስ አበባ ሕዝብ የ1997 እልቂት እንዲፈጸም ትዕዛዙን ተቀብሎ መለስ ዜናዊ ያደነቀውና በመለስ ዜናዊ ክብር የተሰጠው የተሸለመ፣ መለስ ዜናዊ እኔን ያተረፍከኝ ብሎ የሸለመው፣ ለየት ያለ ክብር ሽልማት ያለው፣ ሁሉንም ኦፕሬሽን 1997 ላይ የመራው እሱ ነው። ይሄ ሰውዬ በእሬቻ ላይም እንግዲህ እጁ ያለበት ይሄ ሰውዬ እስካሁን ድረስ አልተያዘም። እነዚህ ጨካኞች ምንም በቃ ያላረጉት ነገር የለም። ወገኖች፣ ትላንትና እኮ እናንተ ኢቢሲ ሚዲያ ላይ ያያችሁት እናንተ እኮ ተርፋችኋል። እናንተን የእናንተ እድል ያላገኙ እኮ አሉ። የእናንተን እድል ያላገኙ አሉ። እናንተ እኮ ማለት እኛን የኢትዮጵያ ሕዝብን እንዲማርበት ተብሎ ነው። እናንተን እድል እኮ ያላገኙ አሉ። ሰውነታቸው ተቦጫጭቆ ምን ብለው መቀጣጫ ተብለው አንገታቸው ታቀልቶ ቤተ መንግስት ጀርባ ላይ የተጣሉትን አስታውሱ። ቤተ መንግስት በስተጀርባ ላይ አንገታቸው ተቀልቶ የተወረወሩትን፣ ቤተ መንግስት በስተጀርባ ላይ ልማት አልሙ ይህን ቦታ ላይ ለአትክልት ተብሎ ለአዲስ አበባ ሲሰጥ የአዲስ አበባ ህዝብ የት ይኸውልህ አንገቱ የታረደ ጭንቅላት በሁለተኛ ቀኑ ያገኘው ሰዎች እናስታውስ እንጂ እናስታውስ። ያልተገኙ እናንተ ድልን ያላገኙ እናንተ ህመማችሁ ይገባኛል። አዎ፣ የህመማችሁ ህመማችን ነው። ያመናል፣ አዎ ታመናል። ለብዙ ዓመታት አልቅሰናል። እኔ ለብዙ ዓመታት አልቅሻለሁ። እኔ አንዳንዴ የምሰራው ነገር ሁሉ ማለት ነው የእናንተን በቀል ስለተበቀልኩ ደስ ይለኛል። አልቆጭም፣ እንትን አልልም። እኔ እናንተ እዚህ በቃ እናንተን የተበቀልኩ ለእናንተ በቀልን ተበቅዬላችኋለሁ ብዬ ስለማምን እናንተ እስር ቤት ውስጥ እያላችሁ እኔ እናንተን ጩኸት መረጃ እያየሁ ምጮው ማለቅሰው ትክክለኛ መሆኑን እኔ ራሴ በጣም በቃ እርግጠኛ ነበርኩ እንጂ እውነት ያልሆነ ነገር ለዛ ተርገፍግፌ አላወራም። የእናንተን በቀል ስበቀል ስለነበርኩ እኔ ደስ ይለኛል። ስለዚህ ወገኖቼ እኔ በሰራውን ነገር ምንም አይከፋኝም። ሰዓቴን spend አድርጌ ገንዘቤን spend አድርጌ ምንም ደስ ይለኛል። በጣም ደስተኛ ነኝ። እኔ በጣም ደስተኛ ነኝ። ይሄን ነው የምላችሁ። እንግዲህ የኢትዮጵያ ሕዝብ ሆይ፣ እኔ በአጠቃላይ ነገ ከመጣው ወርቅነህ ገበየሁን አልፋታም። ወርቅነህ ገበየሁና ኤምባሲዎችን አልፋታም። ኤምባሲ ማለት በአጠቃላይ ወገኖቼ፣ በአጠቃላይ የኢትዮጵያ ሕዝብ ኤምባሲ ማወቅ ያለበት የራሴ ኤምባሲ የሚባል ነገር የለም። ኤምባሲ ማለት ሰላይ ማለት ነው። እያንዳንድ ባህሪን ሰራተኛ ከሆንክ፣ ፖለቲከኛ ከሆንክ፣ ማንኛውም ከሆንክ እግር በእግር የሚከታተል ኤምባሲው ነው። እያንዳንዱ ኤምባሲ ማለት ማንኛውም ዓለም ላይ ያሉት ኤምባሲዎች በቃ የራሳቸውን ዜጋ የሚከታተሉበት የሚሰልሉበት ስለሆነ እኔ ምስጢሩን እነግራቸዋለሁ። ለማንኛውም ወርቅነህ ገበየሁ እመጣልሃለሁ። ነገ አንተ ላይ ነው የምመጣው። ዘመቻ እናንተ ላይ ይቀጥላል ማለት ነው።
ስለዚህ ነገ ከመጣ መጣው፣ ካልመጣው ደግሞ አልመጣም። አሁን 3 ሰዓት 4 ሰዓት ይቀረኛል ወደ ፌስቡክ ልመለስ ማለት። ፌስቡክ ታግጄ ነበር። እንደውም መጨረሻ ላይ አሁን 800 ምናምን ሰው ገብታችሁ ስታዳምጡ ነበር። እስከ መጨረሻው ድረስ እንግዲህ 800 ሰው ነበራችሁ። እናመሰግናችኋለን። ኢትዮጵያ ለዘላለም ትኑር የሚለውን መፈክራችን እንዳትረሱት። ይሄንን ነው ብሎ በተለይ በተለይ አሁን መጨረሻ ላይ የገባችሁት መጀመሪያ ላይ የተነበበው ታሪክ ስላለ የመጀመሪያውን ቪዲዮ ታሪካዊ ነገሮች አሉ። አሁን የገባችሁ እባካችሁ እባካችሁ የመጀመሪያውን የተናገርኩትን ያነበብኩትን ታሪካዊ ነገር ስላለው የምትማሩበት ነገር ነውና ተመልሳችሁ እንድታዳምጡት። አሁን መጨረሻ ላይ የገባችሁት ያልመለጣችሁ ነገር አለ። ትልቅ የሆነ ያመለጣችሁ ነገር ወደኋላ ተመልሳችሁ እንድታዩት ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። እናንተም መልካም ምሽት ይሁንላችሁ። ምሽት ይሆንለ ቀን ይሁንላችሁ። መልካም ቀን ይሁንላችሁ። ቻው በሉ።